ያው እንግዲህ እናንተ እነሱ አልተረዱትም ካልክ ከብሉይ ኪዳን ምንም አይነት ጥቅስ አናመጣም። ስለዚህ ከአዲስ ኪዳን የምታውቀው ጥቅስ አለ? ኢየሱስ ማን ነው ስላሴ የሚያሳይ አንድ ጥቅስ አለ ብለህ ታምናለህ? የምታመጣው አንድ ጥቅስ እንኳን ካለ?
በጣም ብዙ አሉ።
እስቲ አንድ ጥቅስ አምጣ።
ለምሳሌ የማቴዎስ ወንጌል ምዕራፍ 28 አለ። ሂዱና አሕዛብን ሁሉ
Okay፣ ማቴዎስ ወንጌል ምዕራፍ 28 ቁጥር 19። እሺ፣ ምንድን ነው የሚያሳየው?
እና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ይጠቀሳል።
Okay፣ ሶስት አካል አይደለም።
የስም ሶስትነት አንዴ ልጨርስና የስም ሶስትነት እኛም እኮ ቤተክርስቲያናችን ስትናገር specifically ነው የምትናገረው። በስም ስንል አብ ወልድ መንፈስ ቅዱስ ስንል ነው። ስማቸው ሶስት ነው። በተግባር ስንል አብ አባት ነው፣ ወልድ ልጅ ነው።
እኛ እኮ ሶስት ማንነት የለም አንልም አቤላ።
እ?
ሶስት ማንነት እኮ የለም ብለን እኮ አልተሟገትንም። ሶስት ማንነት ብቻ ሳይሆን Bible ላይ 1000 ማንነቶች በላይ ይኖራሉ። ግን አሁን ምንድን ነው እነዚህ ሶስት ማንነቶች አንድ ናቸው ወይስ አይደሉም የሚለውን ነገር ለመረዳት ነው እየፈለግን ያለ ነው።
እሺ።
ስለዚህ አሁን እዚህ ጥቅስ የመጣው ጥቅስ ላይ ሶስቱ አንድ ናቸው የሚያስባለህ ምንድን ነው?
ምልህ አሁን እኮ እየጠቀስኩልህ ነው። የስም ሶስትነት እንዳላቸው እየተገለጠ ነው። ስለ እግዚአብሔር አንድነት የምታመጣ ከሆነ፣ የምትናገር ከሆነ ብዙ የተጠቀሱ አሉ። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ። እኛ አሁን ቃል ነበረ ስንል በዘፍጥረት ምዕራፍ 1 ላይ እግዚአብሔርም አለ ሰማይና ምድርን ፈጠረ፣ እግዚአብሔርም አለ ተብሎ የተገለጡ ከእግዚአብሔር የወጡ ቃላቶች አሉ። እነዛ ቃላቶች እኛ አሁን ላይ አካላዊ ቃል የምንለው እግዚአብሔር ወልድ ነው። ምክንያቱም ልክ ዮሐንስ ልጨርስ ዮሐንስ
አቤላ አቤላ ቆይ ትጨርሳለህ። አይ እንዳነሳሳት ብዬ ነው። እዚህ ጥቅስ ላይ ማሳየት ትችላለህ አንድነታቸውን ወይስ የለም አንድነታቸው እዚህ ጥቅስ ላይ?
የስም ሶስትነቱን እየገለጠ ነው እያልኩ ነው።
ሌላ ቦታ
አሁን ሶስትነት
እንጂ አሁን አንድነት የለም።
አንድነቱን ደግሞ ላስረዳ፣ አንድ አንድ መሆኑን የሚያሳይባቸው እሺ፣ ስለዚህ እሺ፣ ሁለት ነገሮችን አውጥቼ አሳያለሁ።
በቃ እሺ፣ አንድነት ወዳለበት እንሂድ። አንድነት ወዳለበት እንሂድ።
የመጀመሪያው ዮሐንስ ወንጌል፣ እሱን ልጨርስልህ። በጣም ለግሪኮች የተጻፈ መጽሐፍ ስለሆነ ዮሐንስ የጻፈው more በጣም ይሄ ስንረዳው ራሱ በደንብ መርምረን የምንረዳው መጽሐፍ ስለሆነ ነው። ስለዚህ ዮሐንስ ወንጌል ላይ በመጀመሪያ ቃል ነበረ፣ ቅድም ያነሳውልህ ነው። በዘፍጥረት ላይ እግዚአብሔርም አለ ብሎ የወጣ ቃል አለ። ይህ አካላዊ ቃል ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ከዛ በኋላ ምዕራፍ 1 ከቁጥር 14 ላይ ደግሞ ስትወርድ ቃልም ስጋ ሆነ ይላል። ቃልም እግዚአብሔር ነበር ይላል። ቃልም ስጋ ሆነ ይላል። ስለዚህ ቃል ስጋ ሆነ ሲባል የትኛው ቃል ነው? እግዚአብሔር ወልድ ነው ማለት ነው። ስለዚህ ይሄ
እሺ አቤል፣ ምን መሰለህ፣ ገብቶኛል፣ አካሄድ ገብቶኛል። ግን ምንድን ነው መሰለህ ሶስቱ ማንነት ይጠቅሳል። አሁን እዚህ ጋር እሺ ዮሐንስ 1:1 ላይ ሶስት ማንነት አለ።
አሁን ኢየሱስ ክርስቶስ እግዚአብሔር መሆኑን እያስረዳው ነው። መጀመሪያ ሶስትነት የሚለው ነገር የስም ሶስትነት የተገለጠ መሆኑን ነገርኩ።
ነው። አይ አሁን መጀመሪያ የጠየቅኩ አንድ ነገር ነበር። ምንድን ነው የጠየቅኩ? Bible ላይ አንድ ኢየሱስ አምላክነቱን የሚያሳይ ማን ነው? ይቅርታ፣ ስላሴ ማለትም አብ ወልድ መንፈስ ቅዱስ በማንነት እንዲሁም በምንነትም አንድ ናቸው የሚለውን አስተምህሮ ስጠኝ ነው ያልኩ። እሱን አስተምህሮ ስጠይቅህ ይቅርታ የሰጠኝ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ በአብ በወልድ በመንፈስ ቅዱስ ስም እያጠመቋቸዋቸው ደቀ መዛሙርት ያድርጓቸው ምናምን የሚል ጥቅስ አመጣ። አሁን እዛ ላይ ስንሄድ አንድነታቸው አለ ወይ ሶስትነታቸው ብቻ ማን ነው? እዛ ጋር ሶስት ማንነት የሚያሳይ ነገር እንጂ አንድነታቸውን አያሳይም ብዬ ስለ አዎ ትክክል ነህ አልከኝ። Okay ተስማማን። ስለዚህ አሁን አንድነታቸውን የሚያሳይ ነገር ስጠኝ ስለ አሁንም ልታመጣልኝ የሚገባው ሶስቱ ባሉበት ሁኔታ አንድነታቸውን ነው ማምጣት ያለብህ። ገብቶሃል? አይ አይደለም የምትል ከሆነ normal ነው፣ ችግር የለውም። ባመጣኸውም እንሄዳለን። ገብቶሃል? ስለዚህ ምንድነው አሁን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ መጀመሪያ አለ ወይ ነው። ሶስቱ አንድ ቦታ ተጠቅሰው ሶስቱ አንድነታቸው የተቀመጠበት ቦታ መጀመሪያ አለ ወይ? እዚህ ላይ ከመምጣታችን በፊት አቤላ።
አሁን እኮ ቅድም አንተም summarize ለማድረግ ሞከርክ። ሶስትነታቸው የሚገልጽ ነገር ተናገር አልከኝ። ሶስትነታቸው የሚገልጽ በግልጽ የተቀመጠ ራሱ ጌታችን የተናገረው የማቴዎስ ወንጌል ምዕራፍ
እንደዛ አይደለም ያልኩህ። ጥያቄን ካልሰማኝ ነው እንጂ እንደዛ አልነበረም።
የእግዚአብሔር አንድነቱን አሁን አብና ወልድ አንድ ነን ወይም ደግሞ አንድ ናቸው ተብሎ የተገለጡ ቦታዎች አሉ። እኔና አብ አንድ ነን ይላል። ምን ማለት ነው?
በቃ አሁን መጀመሪያ እመጣላለሁ። እነዚህ ሁሉ ያመጣቸው ጥቅሶች ሁሉ ላይ እንመጣለን። ግን ምንድን ነው ሶስቱ አንድ ቦታ ሆኖ አንድነታቸው የተጠቀሰ ቦታ አለ? እየተማመን እንድንሄድ ብዬ ነው።
ስለ አሁን አብና ወልድ አንድ እንደሆኑ፣ ወልድና መንፈስ ቅዱስ ደግሞ አንድ እንደሆኑ በባህሪያቸው።
እሱን አይደለም። No, አቤላዬ፣ አሁን እንስማማና እንሄዳለን። አንተ የምትፈልገው ጥቅስ ላይ እንሄዳለን። ሶስቱ አንድ ላይ ሆኖ ሶስቱ ተጠቅሰው አንድነታቸው የሚያስቀምጥ ነገር አለ። ስማቸውም እንዲሁም ደግሞ ምንነታቸውም አንድ እንደሆነ ማለት ነው።
መጽሐፍ ቅዱስ ላይ የተገለጠበት ቦታ አለ። የጌታችን ጥምቀት ላይ።
እሱ እያለ ታዲያ ምን አጨናነቀን? እሱ ጋር እንሂዳ። እሱ ካለ እንሂድ።
መጽሐፍ ቅዱስ በስልኬ
ችግር የለውም። ጥቅሱን ንገረኝ ወይ ሀሳቡን ንገረን። ችግር የለውም። ሀሳቡን
የጌታ ጥምቀት ላይ
ማቴዎስ ወንጌል ምዕራፍ 3 ቁጥር 17 እና 16 አካባቢ ማለት ነው።
እሺ።
እሺ።
በዛ ቦታ ላይ የተገለጡ ሶስት ነገሮች አሉ።
እኮ አሁንም still አንድነታቸውን ያሳያል ወይ ነው ጥያቄው።
አንድነታቸውን የሚገልጽበት ነገር አሁን እኮ ምን መሰለህ፣ እኛ ኢየሱስ ክርስቶስ እግዚአብሔር ነው ስንል ከሶስቱ አካል አንዱ አካል እግዚአብሔር ወልድ አምላክ ነው እያልን ነው። ገብቷል?
No, አሁን እሱ አይደለም ጥያቄ። ቆይ አቤል፣ እና እዛ ላይ እንመጣለን እኮ አልኩ። እያዳመጥከኝ አይደለም? እኔ የጠየቅኩ ሶስቱ ማንነቶች አንድ ምንነት ናቸው የሚል ነገር Bible ላይ አለ ወይ ነው መጀመሪያ ጥያቄ።
አዎ፣ እንትን እያልኩ
ማለትም አብ፣ ወልድ፣ መንፈስ ቅዱስ አንድ የሚያደርጋቸው አንድ ቦታ እንኳን ተጠቅሷል ወይ ነው።
መጽሐፍ ቅዱስ ላይ ገብቼ አንዴ እንትን ልበል፣ በስልኬ ስለምጠቀም ማውራት ትችላለህ አንተ።
አዎ እሺ፣ ሀሳብ ከነገርከን እናወጣለን ነበረ። Normally ግን አሁን ምንድነው ባትለፋ ይሻላል። የለም፣ እንደዚህ አይነት አቀማመጥ የለም በምንም አይነት ሁኔታ ስለሌለ ባትለፋ ይሻላል። ከኔ ውጪ ቪዲዮ የከፈተ ሰው የለማ። ቪዲዮ ሌላ ሰው እንዳይከፍተሽኝ ያስቸግረኛል። እኔ አይታየኝም። ራህማ ነው ጥቁር ነው የእሷ profile። ቪዲዮ ከፍታ እንዳይሆን ብዬ ነው። ሌላ ሰው ቪዲዮ እንዳከፍቱ ጭራሽ። ኧረ አቡኪ ክፈቱ ነው የሚመስለው። እንዴ አቡኪ ለመገለጥ ነበር ሀሳብ።
አዎ ቀደም እኮ ተገለጥኩኝ። እኔና ኢብሮ ተገልጠን ወዝ አለው እንደዚህ ውይይቱ እንደዚህ ሲሆን ኢብሮ ደስ ይላል። ማሻአላ።
በጣም በጣም ያው ታዳሚ ራሱ እኛ ቤት እንደ ይሄን ያህል ቆይቶ አያውቅም።
እሺ።
እሺ አቤል መጣህ?
ጠብቁኝ ጠብቁኝ አንዴ።
እሺ በነገራችን ላይ ባትለፋ ይሻላል፣ አታገኝም።
አሁን እኮ ቅድምም ሲነገሩ የነበሩ ነገሮች የሰማኋቸው አሉ። ለምሳሌ እንደዚህ አይነት አሁን ለምሳሌ ኢየሱስ ጌታ እኔ ጌታ ነኝ ብሎ የገለጠበት ነገር የለም ምናምን የሚሉ እነሱ እንደዚህ አይነት ነገሮች find የማድረግ፣ ምክንያቱም ያው ትንሽ በቤተክርስቲያን ያደግኩም ሰው ብሆን like አንዳንዴ የመራቁ ነገር ስላለ find out የማድረግ ነገር ነው። ለዛ ነው።
I know, I know። ግን ምንድነው መሰለ አሁን መረጃ አለኝ የምትል ከሆነ እኛ እኮ ጊዜ እንሰጣለን normally ማለት ነው። ግን ምንድነው መረጃው ስለሌለ ነው እኛም ስላላገኘን ነው። ካለ እንፈልጋለን እኛም ችግር የለውም።
አሁን ለምሳሌ ቅድም አንዲት እህታችን ኢየሱስ ክርስቶስ ጌታ ነኝ ብሎ የገለጠበት ቦታ የለም ብላ ተናግራለች። ዝም ብዬ ነው ያለፍኩት፣ ምክንያቱም ያለ ቦታ ስለማያውቅ ማለት ነው።
እንደዛ አይደለም አቤል፣ እንደዛ አይደለም ያለችው። አልገባህም? እሱ ሌላ ርዕስ ነው። አሁን ቆይ ርዕሱን አታስቀይረን።
እኮ ጊዜ ስጠኝ ነው የምልህ።
እንደዛ አላልኩም።
ትንሽ ጠብቀኝ፣ ትንሽ ጠብቀኝ።
እሺ።
ሀሳብ ካለ ሀሳቡን ይንገረን፣ እንከፍትልሃለን። ምን የሚል ጥቅስ ነው ሀሳቡን?
እኮ እናንተ እስከዛ discuss አድርጉ። በእኔ ሀሳብ ላይም discuss ልታደርጉ ትችላላችሁ። ትንሽ ታገሱኝ ነው ያልኩት። አንድ ደቂቃ አለሁ፣ አልወጣሁም።
እሺ በቃ ጊዜህ ነው በቃ። እሺ አቤሌ ረጋ ብለህ እንትን ፈልገህ እንትን በል። ኢብሮ ቀጥል። ዋሪሳት ለወረካቱ ኢብሮ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኢምራን፣ አንድ ሰው እናስወርዳ።
ገባው ነው እወርዳለሁ።
ራህማ ላስወርድሽ ነው። አረ ቆይ ቆይ ቆይ፣ ራህማ ማነች?
No ራህማን ተዋት። እያደረገች ነው። አንዴ ችግር የለውም ኢብሮ።
አላውቃትም እኔ።
አይ እሷን ተዋት፣ እሷ record እያደረገች ነው። እኔ
ነው። እሺ፣ አላወቅኳትም። እሺ አፉ አንተ አይደለማ። ቆይ አዳንን አወርደዋለሁ፣ ይመለሳል። አዳን ይወርዳል። ቆይ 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 ቆይ፣ ተመለሱ ተመለሱ። እሱ አይደለም።
ኧረ ተው ተው ተው፣ አላሳዝንም።
እኔም ልወርድ እችላለሁ። ኢብራሂም ሰላም ለማለት ነው የገባሁት።
እንዴት ነህ ስቴማ? ደህና ነህ? አንተማ ትቀመጣለህ፣ ትወያያለህ። የት የት ትሄዳለህ? አርፈህ ተቀመጥ።
አለን እንዴ በስጋ እንደዚህ ተገልጠህ እኮ ላይ ነው የገባሁት።
አይ ስጋማ ተገልጬ ታችም ሆኜ ማየት ትችል ነበረ፣ ግን እዚህ ከመጣ አይቀርማ በነካ እጅ ተወያይተህ ነው የምትሄደው። ስቴማ እ?
በቃ ኔትወርኩ ከፈቀደልኝ ችግር የለውም። Anyways።
እሺ የወረዳችሁ ልጆች ግቡ፣ አቡኪ ምናምን ግቡ ግቡ። ኢምራን አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናቸው ያ ጀማ?
ደህና ነህ? እንዴት ነህ? አልሐምዱሊላህ አለን እኛ።
አለ አልሐምዱሊላህ። ማሻአላህ ዛሬ ከብዙ ጊዜያት ከብዙ ዓመታት በኋላ አንድ ሰው በስጋ ወደኛ ተቀላቅሎ ወይም ደግሞ በስጋ አይተነዋል። ማሻአላህ ይሄ ራሱ አንድ እንትን ነው። ኢብሮ እንኳን በቪዲዮ ወጣ። ለማንኛውም ሁላችሁም ሰላም ብያለሁ እና ወንድሞች ተመለሱ፣ ጫፎን ተመለሱ፣ የወረዳችሁ ማለት ነው። ቀጥሉ ኢንሻአላህ አዳምጣለሁ።
አረ እንቀጥል ቀጥል፣ አንተ ቀጥል ኢምራን። ቪዲዮ ምናምን መክፈት የምፈልግ ከሆነም ትከፍታለህ ኢንሻአላህ። ስለ ስላሴ እያወራን ነው ዛሬ እና ትልቁ ላይ ሁን።
ሀቢቢ ትልቁ ላይ አንተ ሁን፣ አንተ ትልቁ ላይ ሆነ ኢንሻአላህ ሀሳብ ሲኖረኝ እሰጣለሁ። ግን አሁን ትልቁ ላይ ሆን እናንተ ቤቱን ደመቅ አድርግልን።
ሰላም አለይኩም ይምሩ።
ወአለይኩም ሰላም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ምናልባት ፕሮግራም ምናምንም ካለ almost እንትን እያለ ስለሆነ እዚሁ ብቀጥል መቀጠል ትችላለህ።
እኔም ለዛ ነው እዚህ የመጣሁት።
አዎ
Live ከምንከፍት እዚሁ እንቆይ ብዬ ነው ኢንሻአላህ።
በቃ ስለዚህ ኢንሻአላህ እንደዛ።
ኢንሻአላህ ልክ ኢምራን፣ ስንት ሰዓት ነው የምጀምረው ፕሮግራም?
ስላሴ ጥሩ
ስንት ሰዓት ነው የምጀምረው?
አይ 3 ሰዓት ተኩል ነበር ሰዓቱ ይላል። አይ በቃ በስላሴ እንቀጥል ኢንሻአላህ፣ በስላሴ እንቀጥላለን።
No, አይ መቀጠል ትችላለህ ኢምራን፣ በተዘጋጀው ላይ መቀጠል ትችላለህ ኢንሻአላህ።
አይ የሆነ የመረኩት ርዕስ የለም። ያው ትናንትና ስለ መጽሐፍ ቅዱስ ተወያይተናል። ዛሬ ደግሞ ኢንሻአላህ ስለ እንትን እናድርገው፣ ስለ ስላሴ እናድርገውና ያው ኦርቶዶክሶችም አሉ አብነትም ገብቷል እስቴማም አለና እንጠይቃቸው እነሱ ማለት ነው። ወንድም ኢብራሂም ጀምረውና እንደ ኢንሻአላህ ከዛ እኔ ደግሞ ተመልሼ ጥያቄዎች አሉኝና ጥያቄዎችን አቀርባቸዋለሁ። ግን እስቴማ ስለገባ ኢብሮ እስቴማን አውራውና ኢንሻአላህ ደግሞ እኔ አወራለሁ። ቀጥል።
እሺ ስለምን ነበር ያልከው ኢምራን? ስለምን ነበር የምናወራው?
ስላሴ የሚለው concept ማለት ነው።
እሺ ኢንሻአላህ።
ትልቁ ላይ ሆነ ሀቢቢ።
እሺ ቆይ stuck እያደረገብኝ ነው። ቆይ አንዴ ላስተካክል።
Okay፣ እስቲ እስከዛ እስቴማን ሰላም ልበል። እስቴማ እንዴት ነህ? ሰላም ሰላም ብያለሁ።
ኢምራን እንዴት ነህ?
አለው ወገናችን። ተጠፋፋ በጣም ጠፋ። በሰላም ነው?
አዎ ተጠፋፋን፣ ብዙ ጊዜ ያደረግን።
Okay፣ አይ ዋና በሰላም መሆኑ ነው። እንኳን መጣ።
እኔ ደግሞ ኢብራሂምን ዛሬ አይቼው ግልጠተ ኢምራንን እየጠበቅኩኝ ነው።
ጥያቄዎች ግልጠተ ኢምራን በቅርቡ ይጠብቅ።
ቆየ እኮ አመለጠ ግልጠተ ኢምራን።
እንዴ ተገልጦ ያውቃል? እንዴ ተገልጦ ያውቃል?
በብሉይ ኪዳን ዘመን ነው የተገለጠው።
በብሉይ ነው እንዴ? Okay። እና በሐዲስም እኮ ችግር የለውም ማየት እንፈልጋለን።
አይ ዳግም አለ። አይ ስቴማዬ ዳግም አለ። ድሮ በብሉይ ኪዳን ጊዜ ተጋልጬ ነበር ለብዙ ዓመታት። አሁን ግን አሁን የመሰወር ሰዓት ከዛ ቀኑ ሲደርስ ቀኑ ሲደርስ እገለጣለሁ ኢንሻአላህ።
Okay፣ ችግር የለውም። በቃ ችግር የለውም።
ቀኑ ይድረስና ከዛ
ትታወቃለች ቀኗ።
አይኖች ሁሉ የወጉትን ያዩታል።
Okay፣ ጥሩ ነው። Anyways በቃ ጥሩ ነው።
እሺ ቀጥሉ። የኢብሮ ጥያቄ ጠይቀው። እስቴማ ጥያቄ አለና እስቲ ጥያቄውን ተቀበል። ኢብሮ ጥያቄ አለ አንተ በስላሴ ጉዳይ።
ስቴማ እንዴት ነህ? መጀመሪያ በድጋሚ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ስለመጣ ደስ ብሎኛል፣ ከረጅም ጊዜ በኋላ ማለት ነው። እሺ እኔ የምልህ ስቴማ፣ ነቢያት ስላሴን አስተምረዋል?
በግልጽ አሁን እንደምንረዳው አላስተማሩም። ግልጽ የለም። Especially በ Old Testament የለም።
Okay። ስለዚህ አላስተማሩም ማለት ነው። ስለዚህ አሁን ስላሴን
በግልጽ አታገኝም።
አዎ፣ okay። የሚያመልኩት የነበረው ማንን ነበረ? ስንት አምላክ ነበር የሚያመልኩት ስቴማ እነሱ?
በዛ ጊዜ የተገለጠላቸውን በቃ እግዚአብሔር አንድ መሆኑን፣ አንድ in person ይሁን ወይ ምናምን ግልጽ አይደለም። ብቻ ግን እግዚአብሔር አንድ አምላክ እንደሆነ፣ ከእርሱ ውጭ ሌላ አምላክ እንደሌለ፣ more focus ኣቸው የነበረ ከጣዖታት ጋር፣ እግዚአብሔርን ከጣዖታት ጋር እያወዳደሩ እግዚአብሔር የሁሉም አምላክ መሆኑ እንጂ deeply እንደዚህ ገብተው hypostasis ኡ ምናምን ሲያጠኑ አልነበሩም። So that's why አንድ አምላክ ያመልኩ ነበር። ልክ እንደ ማንኛውም monotheist አንድ አምላክ ያመልኩ ነበር።
Okay። ስለዚህ አሁን ያው ኢየሱስንም አያውቁትም። Normally ያው ኢየሱስ የሚጠብቁት መሲህ ነው አደለ? ሲጠብቁት የነበረው መሲህ እንጂ አምላክ ነው ስቴማ?
መሲህ፣ ያው መሲህ ይጠብቁ ነበር። መሲህ እንደሆነ ነው ግልጽ የሚናገረው። Anyways እንደዛ ነው የሚያምኑ የነበሩት።
ዘዳግም 6:4 ላይ እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው ይላል እና ያ አምላካችን ያህዌ አንድ ነው ብለው ሲናገሩ አንድነቱን ያው በብዝሃነት አለው ብለው ያምኑ ነበረ። የአኺድና ኢኻድ የሚለውን ቃል
Actually አሁን ቅድም እንደነገርኩ ነው። ቅድም እንደነገርኩ እኔ አሁን ነገረ ስላሴም ስንማር ማለት ነው የብሉይ ኪዳን ነቢያት በግልጽ አሁን ልክ እንደ እኛ ክርስቲያኖች እንደምንረዳው አይነት አንድ አምላክ ሶስት አካል፣ አንድ ሲሆን ሶስት፣ ሶስት ሲሆን አንድ፣ በግልጽ ነው የምልህ፣ በግልጽ ያስተማሩበትም ቦታ የለም። እንደዛ አይነትም እምነት ነበራቸው ለማለት conclusion አያሰጠንም። ይህ ግን የስላሴን መኖር አለመኖር የሚክድ አይደለም። Actually so እግዚአብሔር ሲገለጥ በብሉይ ኪዳን በተለያዩ መንገዶች ይገለጥ ነበር፣ ግን በሐዲስ ኪዳን እንደተገለጠው አይነት ሆኖ አልተገለጠም። ለዚህም ነው ዮሐንስ እግዚአብሔርን ያየው አንድ ስንኳ የለም ይላል። ግን እሱ በእቅፉ የነበረ አንድ ልጁ ተረከው ይላል። You see, so እግዚአብሔርን ያየ ማንም የለም። So ስላላዩት ስለ ስላሴ ወይ ስለ እግዚአብሔር ነገር detail ገብተው አላብራሩም፣ አልተናገሩም። ልክ እኛ አሁን እንደተናገርነው እንደምንናገር ግልጽ የሆነ ስለ ስላሴ ነገር በብሉይ ኪዳን እንደዚህ explicit የሆነ ነገር እንዳትጠብቅ። ለዛ ነው። ግን አሉት መገለጦች ምናምን ሊኖሩ ይችላሉ።
እሺ ስቴማ፣ ስለዚህ ያው normally ምንድን ነው ያየነው? ያው አንድ አምላክን ያመልኩ እንደነበርና ስላሴን normally አንተ እንዳልከው አያውቁም። ያው የሚያመልኩት አንድ አምላክን ብቻ ከሚለው አንጻር እንውሰድና
አንድ አምላክ ሲባል ግን አንድ አምላክ ሲባል focus ኣቸው ከሌሎች አማልክት ጋር ነው። You see, አንድ አምላክ ሲሉ ከሱ ውጭ ሌላ አምላክ የለም ማለት ነው። አንድ አምላክ ስለ person ምናምን ሳይሆን ሌሎች የሚመለኩ አማልክት ነበሩ በዛ ሰዓት። ከነዛ ተነጥሎ አንድ ያህዌ የሚባል አንድ አምላክ ብቻ ነው። ለዛ ነው ሽማ እስራኤል አዶናይ ኤሎሄኑ አዶናይ ኤሃድ ያሉት። So ንጽጽሩ ከሌሎች አማልክት ጋር ነው እንጂ ስለ ስላሴ አይደለም ለማለት ፈልጌ ነው።
እኮ አሁን እኮ ምን መሰለህ ስቴማ፣ ሌሎች አማልክት ሲባሉ ከአብ ውጭ ከእነሱ ከሚያምቁት አምላክ ውጭ ያለ ነገር በአጠቃላይ መሲሁም ይሁን ነቢያቶችንም ይሁን፣ ምክንያቱም እግዚአብሔር የአማልክት አምላክ ተብሏል አይደል? መዝሙረ ዳዊት ምዕራፍ 50 ላይ ቁጥር 1 ላይ የአማልክት አምላክ ተብሏል። ነቢያት ደግሞ አማልክት ተብለዋል። መዝሙረ ዳዊት ምዕራፍ 82 ቁጥር 6 ላይ በአማልክት ማህበር ቆመ እያለ ይናገራል። አማልክት የተባሉ ነቢያት ናቸው። ስቴማ so ምንድነው እዛ ላይ እንደዛ ከተባለ አማልክት እንዳሉ ይታወቃል። እግዚአብሔር ደግሞ ራሱን የሚያነጻጽረው ከብዙ አማልክቶች ጋር ነው። አንተ እንዳልከው ከጣዖት ጋር ብቻ ሳይሆን ነቢያትም አማልክት ስለተባሉ እግዚአብሔር ደግሞ የአማልክት አምላክ ስለሆነ ምንድን ነው የሚሆነው? እግዚአብሔር የሚያነጻጽረው ከሁሉም ጋር ነው ማለት ነው። የእግዚአብሔር ቃል የመጣላቸው አማልክት ተብለዋል። So ምንድነው ቁም ነገሩ እዚህ ጋር ከተባለ የአንድ አምላክ ብለው እነሱ ሲያመልኩት የነበረው የሚያነጻጽረው ራሱን እነሱም ሲያነጻጽሩ የነበረው አማልክት ከተባሉት ጋር መሆኑን የምታውቀው መዝሙረ ዳዊት ላይ ሲናገር እግዚአብሔር የአማልክት አምላክ ተብሎ ተጠቅሷል።
እዚህ የአማልክት አምላክ የተባለው አማልክቶች ሌሎች አሉ ብቻቸውን የሆኑ ማለት ነው። So እሱ ምንድን ነው? የአማልክቶች አምላክ ከተባለ ያህዌ ቅድም ያልከው ዘዳግም 6:4 ላይ ምንድን ነው እያለ የሚናገረው? እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው ብሎ ሲናገር፣ ትንቢተ ኢሳያስ ምዕራፍ 45 ቁጥር 5 ቁጥር 6 ላይ ከእኔ ውጪ ሌላ አምላክ የለም ማንም የለም ብሎ ሲናገር ማንነትን እንዳውም person ን ነው ራሱ የሚናገረው። ማንነት person ነው ራሱ። ማን ብለህ ስትናገር person ነው። So ምንድን ነው ይሄ ማንነት person ን ታሳቢ ያደረገ ከሆነ እግዚአብሔር ራሱን የሚያነጻጽረው ከብዙ አማልክቶች ጋር ነው። ይህንን ደግሞ በማይካድ ሁኔታ የቆሮንቶስ ጸሐፊም ሲያስቀምጠው እናያለን። Anyways እሺ፣ አሁን ጥያቄን ላቅርብና
አማልክት ላልካት ግን ትንሽ feedback ልስጣትና Actually ትንሽ ነው።
እሺ ስጥ፣ ችግር የለውም።
በመጽሐፍ ቅዱስ አማልክት ሲባሉ ሌሎች ራሳቸውን like የሚገዙ ወይ የመለኮት divine power ያላቸውን አማልክት እንዳልሆነ መቼም አንተ ልብ ትላለህ። ምክንያቱ ብሉይ ኪዳን አማልክት የሚላቸው አብዛኛው መጽሐፍ ቅዱስ ካየኸው ማለት ነው፣ አማልክት የሚላቸው በሰው እጅ የተሰሩ የማይሰሙ የማያዩ ነው። አሁን ዘዳግም 4:28 ካየኸው በዚያም የማያዩት የማይሰሙትን የማይበሉትንም የማያሸቱትንም በሰው እጅ ከእንጨትና ከድንጋይ የተሰሩትን አማልክት ይላቸዋል። ታመልካላችሁ። You see, በሰው እጅ የተሰሩትም ጭምር አማልክት ይባላሉ። እንዲህ የአማልክት አምላክ ሲባል ሁሉም ሰው በሰው እጅ የተፈጠሩትም የማይሰው የነሱ የበላይ ነው ማለት ነው። You see, እነሱ ምንም የላቸውም ማለት ነው። አማልክት ተብሎ የሚጠሩትን የእሱ አምላክ ነው እሱ ለማለት ተብሎ እንጂ ከዛ በታች subordinate የሆኑ ሌሎች divine power አሉ ለማለት አይደለም። መቼም አማልክት ሲባል በብሉይ ኪዳን so በዚህ እንድንይዘው ነው። So ቀጥሎ ወደ ጥያቄ።
አዎ ትክክል እኮ ነው። እኔም እኮ ከዚህ አንጻር ነው እያየሁ ያለሁት። ኢምራን ቀጥል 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 ኢምራን።
እሺ ጨረሳችሁ? አፎን መሀል ላይ ገብቼ ከሆነ
አይ ቀጥል ቀጥል፣ ጨርሰናል።
እሺ ከጨረሳችሁ አንድ ጥያቄ ላቅርብለት እስቲ። እስቴማ በጣም ከባድ የሆነ ባለፈው የተነሳ ጉዳይ አለና እርሱን ነገር እንዴት እንደሚያየው እስቴማ ልጠይቀው። እስቴማ ኢየሱስ ካለ አምላክ ይባላል እንዴ? ሁለተኛ አምላክ ይባላል ኢየሱስ?
እንደዚህ በግልጽ ካለ አምላክ አንለውም። ያሉ የሉም እያልኩ አይደለም፣ ግን በግልጽ አንለውም። ለምሳሌ ማን ነው የሚባለው? እባክህ የሆነ የጥንት አባት አለ ብቻ other God ብሎ የሚጠራው፣ ብቻ በቤተክርስቲያናችን ካለ አምላክ ብለን አንጠራው። በአጭሩ ዝም ብሎ explicitly ሊኖር ይችላል አንዳንዴ አልፎ።
አጠሩትም በቤተክርስቲያን አይደለ?
አዎ አብዛኛው የለም።
በቤተክርስቲያን አጠሩትም ካለ አምላክ ብላችሁ እሺ ጻፉ። ሁላችሁም አተልቀኝ ብሎ እጽፋለሁ። አተልቁኝ። እሺ ጀዛኩሙላ። ያው ዛሬ እስክሪብቶ የለን፣ በ10 እስክሪብቶ አለ እዚህ ጋር። እሺ እንጻፍ። በቤተ ክርስቲያን ይቅርታ፣ እሺ እስቴማዬ እንዳይረሳ የምጽፈው በቤተ ክርስቲያን ተሳስቻለሁ መሰለኝ።
በቤተክርስቲያን አስተምሮ እያልክ፣ በቤተክርስቲያን አስተምሮ ወይ ዶግማ ክርስቶስ ካለ አምላክ ተብሎ ብዙም ጊዜ አይጠራም እያልክ ጻፍ።
በቤተ ክርስቲያን ኢየሱስ፣ እሺ ኢየሱስ ካለ አምላክ ተብሎ አይጠራም። ማሻአላ ጽፌያለሁ። እሺ አንድ መጽሐፍ ልከፍትልህ ነው። እንዳረሱ በቤተ ክርስቲያን ካለ አምላክ አይባልም ብለን ይዘናል። አሁን ወደ ማስረጃውና ወደ ጥያቄው እገባለሁ ማለት ነው። ይሄ ይታይሃል እስቴማ ይታይሃል?
እስቲ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ የቅድስት ሥላሴ ስርዓተ ማህሌት ነው።
እያየሁት ነው።
ስርዓተ ማህሌት ታውቃለህ?
እንዴ አውቃለሁ።
ስርዓተ ማህሌቱ ነው እና ያው በስላሴ በዓመት ይከበራል አይደለ?
I know, yeah.
አይደለ? በዓመት ሲከበር የሚደረግ ዝክር ነው። Okay፣ እስቲ አንብብልኝ።
Okay፣ እስቲ የትኛው ምልጣኑ ነው?
ከላይ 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 ከላይ።
ምልጣኑ ነው። Okay፣ ሀሌሉያ ይላል። ነአምን ወናመልክ በአሃዱ እግዚአብሔር። እስቲ ታች አድርገው እስቲ። አዎ፣ በአሃዱ እግዚአብሔር ዘእምቅድመ ዓለም ሀሎ ወነአምን በካልኡ እግዚአብሔር ዘበምልክናሁ ለአብ ይመስሎ
ተርጉምልን፣ ተርጉምልን፣ ተርጉምልን።
ወነአምን በሳልሱ እግዚአብሔር መንፈስ ቅዱስ ዘይመልእ ኩሎ ይላል።
የተርጉም ተርጉምልን።
Okay፣ ነአምን ወናመልክ በአሐዱ እግዚአብሔር ዘእምቅድመ ዓለም ሀሎ ማለት ከዓለም በፊት የነበረ በአንድ አምላክ በአንደኛው አምላክ እናመልካለን ይላል።
በአብ ትርጉም በትክክል በትክክል በእግዚአብሔር አብ።
ወነአምን በካልኡ
እሺ ቀጥል።
በአሃዱ ማለት ወነአምን በካልኡ እግዚአብሔር በካልኡ ማለት ሁለተኛ ማለት ነው።
በአንዱ
በካልኡ እግዚአብሔር ዘበምልክናሁ
ሁለተኛ ምን? ሁለተኛ ምን? ሁለተኛ ምን?
እግዚአብሔር ይላል።
ሁለተኛ እግዚአብሔር አይደለ?
ሁለተኛ እግዚአብሔር።
እሺ ቀጥል። ሁለተኛ እግዚአብሔር ማን ነው?
ዘበምልክናሁ ወልድ ነው። ወልድ ኢየሱስ ክርስቶስ ነው።
እሺ ቀጥል። እሺ።
Okay፣ ወነአምን በካልኡ እግዚአብሔር ዘበምልክናሁ ለአብ ይመስሎ፣ አብን በመለኮት የሚመስለውን ሁለተኛው እግዚአብሔር እናምናለን ይላል። ወነአምን በሳልሱ፣ በሶስተኛው እግዚአብሔር መንፈስ ቅዱስ ዘይመልእ ሁሉ፣ ሁሉን የመላ ሁሉን የያዘ በሶስተኛው እግዚአብሔር እናምናለን ይላል። እሺ okay፣ so ይህ ምንድን ነው?
እና ይህ ምንድን ነው?
ቆይ ቆይ፣ አይ መልሰው። ይህ ምንድን ነው አልከኝ ኢምራን?
ስርዓተ ማህሌት፣ ስርዓተ ማህሌት።
ኢምራን ምንድን ነው?
ስርዓተ ማህሌት።
ስርዓቴ ምን እንደሆነ ታውቃለህ? Okay፣ ምን እንደሆነ ታውቃለህ?
ስርዓተ ማህሌት መሰለህ በቤተ ክርስቲያን
አስተምሮ ነው?
አይደለም፣ አስተምሮ ሳይሆን brother፣ በቤተ ክርስቲያን በየዓመቱ የሚዘከር ዝክር ነው። ምሳሌ የሚካኤል ቀን የሚባል ዝክር አለ። ይሄ ደግሞ ዓመታዊ ስላሴ ሲከበር የሚባል ማህሌት ነው። ማህሌተ ቅዳሴ ትሉታላችሁ። I think እንደዛ የሚባል ነው። አሁን ጠይቃችን እዚህ ጋር መሰለህ አይተህ ከሆነ ካልኡ እግዚአብሔር በሁለተኛው እግዚአብሔር ሶስተኛው እግዚአብሔር እያለ ይናገራል። ይሄ ነገር አይከብድም? በጣም ነው የሚያስደነግጠው እኮ ስትጸልይ በአንደኛው እግዚአብሔር አምናለሁ።
አይከብድም። ኢምራን፣ ኢምራን፣ ልንገርህ ልንገርህ መጀመሪያ፣ አይ detail ከመግባት በፊት okay፣ እሺ ቀጥልሽ፣ ጨርስና እኔ እቀጥላለሁ።
አንዴ ጨርስ፣ አንዴ ሀሳቤን ትናገራለህ። አይ አንዴ ጥያቄውን ጨርስና ታወራለህ። እንደዛ ይሻላል። Okay ያ ጀማ፣ እዚህ ጋር የምንድነው ከተባለ ያው ክርስቲያኖች ሲጸልዩ ወይም ደግሞ ሲያወድሱ እግዚአብሔር አይታችሁ ከሆነ ይላሉ ሃሌሉያ ሃሌሉያ ካሉ በኋላ በአንደኛው እግዚአብሔር እናምናለን በጥንተ ዓለም የነበረ ካሉ በኋላ እንዲሁም ደግሞ ወነአምን በካልኡ እግዚአብሔር፣ በሁለተኛው እግዚአብሔር እናምናለን፣ በሶስተኛው እግዚአብሔር እናምናለን እያሉ ይጸልያሉ። Okay፣ ያው ወደ እንትን ስናመጣ አንደኛው እዚህ ጋር ለምሳሌ በአንደኛው እግዚአብሔር እናምናለን፣ በሁለተኛው እግዚአብሔር እናምናለን፣ በሶስተኛው እግዚአብሔር ይላሉ እና ይሄ ነገር ከባድ ነው። ለምን መጽሐፍ ቅዱስ ምንድን ነው የሚለው? አንድ እግዚአብሔር አለና ነው የሚለው። አይሁዳውያንም የሚያውቁት መጽሐፍ ቅዱስም የብሉይ ኪዳን ነቢያት እነ ነብዩ ኤርሚያስ እነ ነብዩ ዘካርያስ የሰበኩት ምንድን ነው ከተባለ አንድ እግዚአብሔር አለ ነው እንጂ ሁለተኛ እግዚአብሔር አለ የሚል point የለም። እና ያው ክርስቲያኖች አንድ እግዚአብሔር አለ ብትሉም ያው መጽሐፋችሁ ላይ እንዳየነው ግን system አየ ካልእ እግዚአብሔር የሚባል ቅድም ደግሞ ምን ብለኸኝ አንተ በቤተ ክርስቲያን ኢየሱስ ካልእ አምላክ ተብሎ አይጠራም ብለኸኛል። ያው ጽሁፌ ላይ ብቻ ላንብብልህ እኔ በቤተ ክርስቲያን ኢየሱስ ካልእ አምላክ ተብሎ አይጠራም ብለኸኛል። ያው ግን እንዳሳየው ካልእ እግዚአብሔር እንደሚል መጽሐፉን ገልጬ አሳይቻለሁና እስቲ መልስህን ደግሞ እንስማ። ቀጥል።
Okay፣ እሺ ልቀጥል። አዎ ቅድም ምን አልኩ? በቤተክርስቲያናችን በአስተምሮ ወይ በዶግማ ክርስቶስ ካለ አምላክ ተብሎ ወይ the second God ተብሎ ብዙም ጊዜ አይጠራም ብላለሁ። እናንተ ምንድነው ያመጣኸው? ስርዓተ ማህሌት አመጣ። ስርዓተ ማህሌት ደግሞ actually ስርዓተ ማህሌት ቅዳሴ ያልከው ቅዳሴና ማህሌት የተለያየ ነው እና አንድ አይደለም። So ማህሌት ማለት ካየኸው poetic ነው፣ ልቅኔያዊ ነው አነጋገሩ ሁሉም ጊዜ ማለት ነው። ሁሉም ጊዜ ቤትም የሚመታ ነው ሁሉ ጊዜ ማለት ነው። Poetic ነው። So idea ው ምን እየተነገረ ነው? እዛ ምልጣን ዋዜማው ማለት ነው። በካልኡ እግዚአብሔር ሲል in terms of person ነው። ገብቶሃል? Person ን consider እያደረገ ነው። ምክንያቱም በቤተክርስቲያን አስተምህሯችን ምን የሚል አለ? አምላክ ውእቱ አብ፣ አምላክ ውእቱ ወልድ፣ አምላክ ውእቱ መንፈስ ቅዱስ ይልና ወኢይትበሃሉ ሰለስተ አማልክት ይላል። አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። ግን ሶስት አምላክ አንልም። ዳእሙ አሃዱ ውእቱ አንድ ነው። ገብቶሃል? ሶስት አማልክት አሉ ብለን አንጠራም። አብ ግን አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ፣ ግን ሶስት አማልክቶች አይባሉም። አላ አሃዱ አምላክ ነው የሚለው። So እዚህ ጋር ዋዜማ ላይ ያመጣኸው ወይ ስርዓተ ማህሌት ያመጣኸው poetic ነው፣ ቅኔያዊ ነው ንግግሩ። ካልኡ እግዚአብሔር ሲል ከእግዚአብሔር አብ የተለየ ለብቻው የቻለ ሌላ መለኮት አለ ለማለት አልፈለግም። So in terms of person ነው ካልኡ እግዚአብሔር የሚለው፣ ያ ካልኡ second person is also God እያለ ነው። እና ሶስት አማልክት ብሎ ግን conclusion አላስቀመጥም። ሶስት አማልክት አሉ ወይ ሶስት እግዚአብሔሮች አሉ ብሎ አልገለጠም። ምክንያቱ አንደኛው ይልና ሁለተኛው፣ ሶስተኛው you see አካላትን እየጠራ ነው። እነዚህ አካላት ደግሞ እግዚአብሔር ብሎ እየጠራቸው ነው እንጂ ሶስት እግዚአብሔሮች ወይ ሶስት አማልክት ብሎ ለየብቻቸው ነጥሎ አልተነገረም። So actually ስርዓተ ማህሌት እያመጣ እንደዚህ proof ማድረግ አችልም። ስርዓተ ማህሌት ልንገርህ፣ አብዛኛው ቅኔ የምታውቅ ከሆነ፣ ቆይ፣ ቅኔ ስርዓተ ማህሌት የቤተክርስቲያናቱ ስርዓተ ማህሌት የምታውቅ ከሆነ የሚደረሱት እንደዚህ በግለሰቦች ናቸው። ቅኔ የተማሩ አቋቋም የተማሩ ምናምን የሚደርሱት ነው you see። እና ከዚህ ወጥተህ ሌላ ሀገር እንደዚህ ማስረጃ ለማቅረብ አትችልም ማለት ነው። So ይህ የቤተክርስቲያኗ አስተምሮ ነው ምናምን ምናምን ማለት አትችልም። So poetic ነው እያልኩ ነው። Poetic ነው፣ ቅኔያዊ ንግግር ነው። Second person ለማለት ፈልጎ ነው እንጂ እንደዚህ ሌላ ከአብ የተነጠለ ሌላ መለኮት ለማለት ፈልጎ አይደለም እያልኩ ነው።
እሺ እስቲ ማይ እናመሰግናለን። አንድ ጥያቄ ልጠይቅህና ከዛ ነው አቡክር ጥያቄ አለ አንተ ጥያቄ መሰለህ ቅድመ ዓለም አለ የተባለው ቅድመ ዓለም ሀሎ እና አሐዱ እግዚአብሔር የተባለው ማን ነው? እቺ ብቻ መልስልኝ።
አብ አለ። አብ ብሎታል እዛ ጋር።
አመሰግናለሁ። በቃ ይሄን አመሰግናለሁ።
አብ አብ አብ።
እሺ እናመሰግናለን። አሁን ደግሞ ላውራና አቡኪ ጥያቄ አለው። እሺ እስቲ ማየ እናመሰግናለን። ለመልስህም ለስነ ስርዓትህም እናመሰግናለን። ያው አሁን ሰምታችሁ ከሆነ መጽሐፉ ምንድን ነው ያለው? አንድ አምላክ ወይም ደግሞ አሃዱ እግዚአብሔር፣ አንደኛው እግዚአብሔር ቅድመ ዓለም ዘቅድመ ዓለም ሀሎ፣ ከጥንተ ዓለም የነበረው የተገለጸው ማን ነው? ጀማ ነቢያት የሰበኩት አንድ አምላክ ነው። በዚህ ገድል ራሱ አያችኋ። በዚህ መጽሐፍ ራሱ ምንድን ነው ያየነው? አንዱ አምላክ ጥንተ ዓለም የነበረው ማን ነው? አብ ነው። ቀጥሎሳ ሁለተኛው እግዚአብሔር አሉ። ችግሩ እዚህ ጋር ይፈጠራል። ችግሩ እዚህ ጋር ይፈጠራል። ሁለተኛ እግዚአብሔር አለ ስላላችሁ እስቲ በቀጥሎ ማን አይ እዚህ ጋር ሁለተኛ እግዚአብሔር ሲባል በአካል ነው አለ። Brother፣ በፈለገ ይሁን እዚህ ጋር ሁለተኛ እግዚአብሔር ያለው በቃ point ኣችን እኛ okay። መቼም እዚህ ጋር ለምሳሌ ኢብራሂም አለ፣ እኔ አለሁኝ፣ እስቴማ አንተ አለን አይደል? እንደምናውቀው አራት ሰዎች አለን። ግን ማንነታችን ሰው ነው እናውቃለን፣ ምንም ጥርጥር የለውም። ግን እዚህ ጋር ማንነት ያላቸው ስንት አካላት አሉ? ሶስት አካሎች አሉ። ሶስቱም ደግሞ እግዚአብሔሮች ናቸው። ያው አይተህ እኮ ምንድን ነው የሚለው እዚህ ጋር? ያው ወነአምን በካልኡ እግዚአብሔር፣ በሁለተኛው እግዚአብሔር። ቅድም ደግሞ አንተን ብለኸኛል፣ በቤተ ክርስቲያን እንደዚህ አንልም ብለህ ነበር። ያው አይጠራም ብለህ ነበር፣ ግን አሳይቻለሁ። ቀጥሎ ምና ክርስቲማዬ ይሄ እኮ ግን ሰዎች የሚጽፉት ነው እና አንቀበለውም ምናምን የሚል ነገር አነሳ። Simply ያልከውን ነገር ላስረዳ። ቤተ ክርስቲያን ስትጸልይ የስላሴን ቀን ስታከብር ሃሌሉያ ሃሌሉያ ነአምን ላንብብላችሁ እንደሚለው ሃሌሉያ ሃሌሉያ ነአምን ወነአምልክ በአሐዱ እግዚአብሔር ዘቅድመ ዓለም ሀሎ እያልክ እየጸለይክ አይ እኔ እኮ እዘምረዋለሁ እንጂ አላምንበትም ወይም ደግሞ ጸሐፊው ደራሲ ነው ብትል አያስኬድህም። ይሄ ማለት እስልምና ላይ መጥቼ እዚህ ጋር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተከበሩ ናቸው ብዬ ተናግሬ ከዛ እስቲ ማመት ውስጥ ጠይቀኝ ይሄማ ግጥም እኮ ነው ወይም ደግሞ ዝማሬ ነው እንጂ አምኜበት አይደለም ብለህ አያስኬድም እኮ brother። ቤተ ክርስቲያኗ ቀን በቀን ቪዲዮ ራሱ አሳያችሁ፣ ቪዲዮ ራሱ ተመልከቱ። ያው እዩ፣ አያችኋ? ላሳልፍላችሁ። ያው ወነአምልክ በአሃዱ እግዚአብሔር ይላሉ። አያችኋ? ስለዚህ ቤተ ክርስቲያን እየዘመርከው እየቀደስክበት እዚህ ጋር ስጠይቅ አይ ይሄ እኮ መዝሙር ነው ልትል አትችልም። እስቲ ማየ ሲቀጥል እዚህ ጋር አንድ አምላክ የተባለው ቅድመ ዓለም ሀሎ ጥንተ ዓለም የነበረው የተገለጸው አብ ብቻ ነው። አብ ብቻ ነው። ግን ጥያቄያችን መሰል አብ ችግር አብ አምላክ ነው፣ በብሉይ ኪዳንም አለ። ሁለቱ አካሎች ግን ካልኡ እግዚአብሔርና ሳልሱ እግዚአብሔር፣ ሁለተኛው እግዚአብሔርና ሶስተኛው እግዚአብሔር ከየት መጡ ነው ጥያቄያችን። እስቲ ማየ ነቢያት ይሄን አልሰበኩም። መጽሐፍ ቅዱስ ምንድን ነው የሚለው?
እዛው ልመልስልህ ኢምራን፣ ሩቅ ሳትሄድ እዛው ልመልስልህ።
ወይ አንድ አታቋርጠኝ፣ አታቋርጠኝ።
መልሱ እዛ አለ።
አንዴ አንዴ ጨርሳ ታወራለች። እስቲ ማየ ሀሳቤም እየበተንከው ነው ያለው። Okay፣ ነቢያት ያልሰበኩትን ኦሪት ዘዳግም ምንድን ነው የሚለው? እኔና ጥቅሱን አውጣልኝ። እሺ ኢብራሂም፣ እኔ እና እኔ ያልገለጽኩልህ ሌላ አምላክ እናምልክ ብሎ ቢያስትህ ግደለው ነው የሚለው መጽሐፍ ቅዱስ። አውጡልኝ፣ ዘዳግም 18 ላይ ያለው አውጡልኝ ካላቸው ወንድሞች ወይም ከስራ አስቀምጡልኝ። ቃል በቃል ምንድን ነው የሚለው? ሌላ አምላክ አንድ አካል መጥቶ እናምልክ ካለ ወይም ደግሞ እኔ ከገለጽኩት ካለ በኋላ ሌላ አምላክ እናምልክ ካለ ያን ሰው ይግደለው ነው የሚለው። በቃ ተአምር እንኳን ቢሰራ፣ የፈለገውን ነገር ምልክቶችን ነብይ ነኝ እንኳን ቢል ሌላ አምላክ እናምልክ ቢል ግደለው ነው የሚለው። መጽሐፍ ቅዱስ የሰበከው አንድ አምላክ አለ ነው የሚለው። ጳውሎስ ራሱ ምንድን ነው ያለው? አንድ አምላክ አለና ነው ያለው። አንድ አምላክ፣ አንድ እግዚአብሔር አለ ነው ያለው። Okay፣ ግን እስቲ ምን ታደርጋላችሁ እናንተ? አይ ከአንደኛው እግዚአብሔር ጎን ካልዕ እግዚአብሔር አለ፣ ሁለተኛ እግዚአብሔር። ያው ላሳያቸው ቪዲዮ ከዛ አቆማለሁ። ያው ሰማችሁ? ያው ወነአምን በካልኡ እግዚአብሔር ዘመለክናሁ ለአብ ይመስሉ ይላል። አብን ለሚመስል በሁለተኛ እግዚአብሔር አለና እስቲ ማየ እባክህን ሁለተኛ እግዚአብሔር የሚለው አስተምሮ ከየት መጣ? እሱን ነገር መልስልኝ። እውነት ሁለተኛ እግዚአብሔር አለ ማለት ነው?
Okay ኢምራን ጥያቄ ወደ ጥያቄ መልሱ በቃ ነግሬሃለሁ ቅድም።
ኢምራን ዘዳግም 13
አሁን ሌላ more ሌላ የተለየ ጥያቄ መልስ እንዳትጠብቅ ምክንያቱ ልጨርስ።
እስቴ ማየ አንዴ እስቴ አንዴ አንዴ አንዴ
እሺ
ሳጀማል ያቆርጣ ጥቅሱን ኢብራሂም አንብብል፣ ኢብራሂም ጥቅሱን አንብብልና አንዴ።
ዘዳግም 13 ከ6 እንጀምርና የእናትህ ልጅ ወይም ወንድምህ ወይም ወንድ ልጅህ ወይም ሴት ልጅህ ወይም በብብትህ ያለች፣ ይህንን ነው አይደለ?
No፣ ዘዳግም 18 ላይ ያለውን አላሚ ወይም ቆይ ላውጣ በቃ ራሴ። ዘዳግም 18 ላይ ነበር ሌላ አምላክ እናምልክ ብሎ ቢያስቱ ግደለው የሚለው ማለት ነው።
ምንድን ነው? ይሄ ነው ራሱ
አንድ ነቢይ ተነስቶ፣ እሺ አንብበው እንደ እሱ ከሆነ።
ነብይ ተነስቶ ነው። Okay፣ እሺ፣ አያይሽ።
ጥቅሱን ላንብበው ትቀጥላለች። እስቲ ማየ እዚህ ጋር ሰዎች ዝም ብለን ስናወራ ከራሳችን እንዳይመስላችሁ ሙስሊም በማስረጃ ስለሆነ የሚያወራው ልጥቀስልህ ማስረጃን ብዬ ነው። ዘዳግም 18 መሰለኝ፣ 18። እሺ ከወጣላችሁ አንብቡት። እሺ moderator ኦች ከስር ያላችሁ። አይዋ ቆይ
ምን ነው የፈለግከው? ምንም
ቆይ ይሄ ላንብብልህ መጀመሪያ፣ ከዛ በኋላ ኢብራሂም ደግሞ ፈልጎ ያነብልሃል። ዘዳግም 18 ቁጥር 20 እንደዚህ ይላል። ነገር ግን ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል ይላል። እዚህ ጋር ሌላ አምላክ አንድ ነቢይ ራሱ በሌላ አምላክ ስም መናገር እንደሌለበት ነው የሚገልጸው። አሁን ደግሞ ልገልጽ የፈለኩት ምንድነው እዚህ ጋር አንድ ነቢይ ተነስቶ ሌላ አምላክ ቢሰብክ ወይም ደግሞ ሌላ አምላክ ነቢያት ከሰበኩት ውጭ ከሰበከ ያ ሰው መገደል እንዳለበት ነው የፈለኩት። ኢብራሂም እሱን ጥቅስ አግኝተዋል እንዳየው?
ጥቅሱን እኔ አላስታወስኩትም። ምናልባት እኔ ያስታወስኩት ሌላ አምላክ የሚያመልክ ሰው ካለ no እና እናምልክ ብሎ የሚጠራ ሰው ካለ ግደለው የሚለው ነው መሰለኝ። እኔ ኢምራን እሱን አላገኘሁትም። አፉ
በቃ ይሄ አዎ ዘዳግም 13 ጀዛኩም ዘዳግም 13 ይገልጸዋል። በቃ ዘዳግም 13 ላንብብና እድል ልልቀቅለት።
6።
እስቴማ በጣም ይቅርታ። በቃ ይሄን አንብቦ ችግር የለው። ይሄም ሀሳቡ አንድ አይነት ነው። እሺ እንደዚህ ያልተመከት ዘዳግም 13 ቁጥር 2 በመካከልህም ነቢይ ወይም ህልም አላሚ ቢነሳ ምልክትን ተአምራትን ቢሰጥ አለ፣ ተአምርና ምልክት ቢሰጥ አለ፣ አንተም ነገርህም ምልክቱ ተአምራቱ ቢፈጸም እርሱም ሄደን የማታውቋቸውን ሌሎች አማልክት እንከተል እናምልካቸው ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ህልም አላሚ አትስሙ አለ። ሌላ አምላክ እናምልክ ካላችሁ አትስሙት አለ። ነቢያት የሚያውቁት አንድ አምላክ ነው እንጂ ካለ እግዚአብሔር የሚባል ነቢይ የሚያውቅ የለም። ስለዚህ መጽሐፍ ቅዱስ ያስተምረው ምንድን ነው? አንድ አካል መጥቶ ካለ እግዚአብሔር ካለ አትስሙት ነው ያለው። ሌላ ቦታ ደግሞ ግደሉት ነው የሚለው። ስለዚህ አሁን እናንተ ያመጣችሁ አስተምሮ በመጽሐፍ ቅዱስ ራሱ እግዚአብሔር አስቀድሞ ያስጠነቀቀውና ሁለተኛ እግዚአብሔር አለ የሚል አስተምሮ ከመጣ ሰው የመገደል አለበት ነው በመጽሐፍ ቅዱስ። እና እስቲ ማየ እባክህን እንዴት ብለህ ሁለተኛ እግዚአብሔር ታመልካለህ? ካለ እግዚአብሔር እንዴት ብሎ ይኖራል? እሱን መልስልኝ።
Okay ኢምራን፣ ቅድም መልሼልሃለሁ። እሺ ሌላ መልስ እንዳትጠብቅ ብዬ ነው። ግልጽ ነው ጽሁፉ። ማህሌት ብያለሁ። Entirely ማህሌት poetic ነው። በቃ ሙሉ በሙሉ 100% ማህሌት declarative ሳይሆን poetic ነው፣ ቅኔያዊ ነው። ሁሉም በቅኔ ተጀምሮ ስብሐተ እግዚአብሔር ተጀምሮ የሚያልቅ ሙሉ 100% 100% ቅኔያዊ የሆነ ጽሁፉ ነው የምልህ። እሺ ጽሁፉ አጻጻፉ ቅኔያዊ ነው። ይሄ ቤተክርስቲያን የተማረው የቤተክርስቲያን የሚሄድ ማህሌት የሚቆም ሰው የሚያውቀው ነው። ምንም ይሄ ማለት ወደ ሌላ ነገር የሚወስድ አይደለም። So በካልኡ እግዚአብሔር ሲል ከአብ የተለየ ሌላ እግዚአብሔር ወይ በመለኮቱ፣ okay፣ ቆይ እንጂ፣ ቆይ እንጂ ልጨርስ።
እሱን ፍታልን። ሁለተኛ እግዚአብሔር ሲባል ማለት ነው።
በካልኡ እግዚአብሔር ሲል ከአብ የተለየ ሌላ አምላክ እያለ ሳይሆን እዛው እኮ መልሶልሃል። ዘበምልክናሁ ለአብ ይመስሎ፣ በመለኮትነቱ አብን የሚመስል እያለ ነው። You see, so አሐዱ እግዚአብሔር ዘእምቅድመ ዓለም ሀሎ አለ፣ ከዓለም በፊት የነበረ አለ እና ካልኡ እግዚአብሔርስ ዘበምልክናቱ በአምላክነቱ አለ አብን የሚመስል ነው። You see, ከአብ የተለየ አይደለም። ከአብ የተለየ ሌላ ባህሪ ያለው ወይ divine power አይደለም። ዘበምልክናሁ ብሎ አራት ነጥብ። ዘበምልክናሁ ማለት በመለኮትነቱ ማለት ነው፣ ወይ በአምላክነቱ ማለት ነው። You see, ይህን ካልገባ መጠየቅ ነው። አምላክነቱ ከአብ የተለየ አይደለም፣ ከአብ ጋር የሚመሳሰል ነው፣ አንድ ነው። በቃ በአምላክነቱ አብን ይመስላል እያለ ነው። You see, አብ እምቅድመ ዓለም ካለ ወልድም ደግሞ እምቅድመ ዓለም ነበረ ማለት ነው። ምክንያቱ ወልድ በአምላክነቱ ማንን ይመስላል?
አብን ይመስላል ማለት ነው። አይ አብ እኮ ዘእምቅድመ ዓለም ሀሎ ተብሏልና ወልድና መንፈስ ቅዱስ የሉም የምትል ከሆነ ሶስተኛው በሳልሱ እግዚአብሔር ዘይመልእ ኩሎ የሚለውን ይዘሃል። Okay፣ መንፈስ ቅዱስ ሁሉን የመላ ይልሃል። አብ የለም ማለት ነው። አብ ሁሉን አልመላም ማለት ነው። You see፣ እንደዚህ እያልክ ደግሞ ወደ ሌላ ነገር አዙሪት ልገባ ነው። So poetic ነው በሚለው ያዘው። You see፣ ከቤተክርስቲያን ግልጽ የሆነ አስተምሮ ወይ ዶግማ ምን ብታመጣ ኖሮ፣ አልጨረስኩም።
እሺ፣ አንድ ጥያቄ ልጠይቅህ ነው።
ዶግማ ወይ እንደዚህ ግልጽ የሆነ አስተምሮ ምናምን ብታመጣ ኖሮ I would take it እና ምን አይነት አስተምሮ አንድምታ እያመጣው ምናምን አሳያለሁ። ይህ ቅድም በሰው የተደረሰ ነው ስልህ እኮ አልቀበለውም እያልኩ አይደለም። Poetic ነው፣ ቅኔ የተማረ ሰው የሚደርሰው ጽሁፍ ነው ይሄ። So intention ኑ መረዳት አለብህ። እንደዚህ ብሎ ሲጽፍ ምን ብሎ እየጻፈ ነው? በካልኡ እግዚአብሔር ሲል ሰከንድ አምላክ ወይ ከአብ የተለየ ሌላ አምላክ እያለ ነው ወይ? No, that's not intention። Second እግዚአብሔር ሲል ወይ በካልኡ እግዚአብሔር ሲል በአካሉ in terms of person መሆኑን ማለት ቀላል ነው ለመረዳት። So ይህን በእንደዚህ አድርገህ ያዘው ኢምራን።
አንድ ጥያቄ ልጠይቅህና ውይይቱ ላይ አንድ ጥያቄ ብቻ ማለት ነው። ያው እዚህ ጋር አንዱ ልብ ህዝቡ ማየት ያለበትን አይተናል። ከመጽሐፋቸው ሁለተኛ እግዚአብሔርና ሶስተኛ እግዚአብሔር የሚባሉ እንዳለ አሳይተናቸዋል። አንድ ጥያቄ ልጠይቅና በቃ አቡኪ ትቀጥላለህ። እስቲ mute አንሳ።
Okay፣ እሺ፣ እየሰማሁ ነው።
እሺ፣ በመለኮትነቱ በአምላክነቱ አብን የሚመስል ሁለተኛ አምላክ አለ? ሁለተኛ እግዚአብሔር አለ?
ከአብ የተለየ ሌላ መለኮት?
ከአብ ያልተ ችግር መለየቱን ተወውና በቃ ብቻ ግን አብን የሚመስል፣ አብን መስሎና አህሎ፣ አብን የመሰለ፣ አብን ያህለ፣ በመለኮትን እንደ አብ የሆነ ሁለተኛ እግዚአብሔር አለ።
ሁለተኛ እግዚአብሔር ስትል ሁለተኛ መለኮት እያልክ ነው?
መለኮት ሳይሆን ሁለተኛ መለኮት አለ።
እንደዛ እያልክ ነው?
መለኮትማ እንደምናውቀው አምላክነት እኮ አንድ ነው።
Okay፣ ሁለተኛ መለኮት እያልክ አይደለም?
መለኮት መለኮት እያልኩ አይደለም።
ሁለተኛ መለኮት እያልክ አይደለም?
አዎ።
በቃ ጥሩ። እግዚአብሔር ሲል በ person ኑ ወልድም እግዚአብሔር ነው እያለ ስለሆነ፣ ወልድም እግዚአብሔር ነው እያለ ስለሆነ አዎ እልሃለሁ።
በቃ ይሄን መልስልኝ። No, ቆይ ቆይ ቆይ።
በቃ አዎ እልሃለሁ። አዎ።
ደግሞ እስኪ አንዴ። ስለዚህ አብን የሚመስል፣ አብን የሚያክል፣ እንደ አብ መለኮት ያለው ሁለተኛ እግዚአብሔር አለ።
በምኑ ነው አብን የሚመስለው?
በመለኮትነቱ።
እና የእሱ መለኮትና የአብ መለኮት አንድ ነው።
አንድ ነው። አዎ። አለ።
በቃ አለቀ። አንድ ከሆነ ጥሩ።
አለ አለ።
Thank you። አንድ ከሆነ ጥሩ።
አዎ፣ አለ በለኝ፣ አለ በለኝ።
አንድ እኮ ብለህ መሰከርክ።
አለ በለኝ። እሺ፣ አለ በለኝ፣ አለ በለኝ።
አንድ መለኮት፣ አንድ መለኮት አለ።
አለ በለኝ። አለ በለኝ።
አንድ መለኮት አዎ፣ አንድ ነው።
መለኮቱ አንድ ነው፣ ችግር የለውም። መለኮቱ አንድ ነው።
የአብና የወልድ መለኮት አንድ ነው።
ቆይ አንዴ ቆይ አንዴ፣ ስለ መለኮት አላወራሁም።
በቃ እንዳልከው።
እስቲ ማየ ስለ መለኮት አንድ ነው እናውቃለን።
መለስከው እኮ ኢምራን፣ ራስህ መለስከው።
አንዴ ኧረ አንዴ አዳምጠኝ።
በቃ አለቀ። ጥያቄ ምንም አያስፈልግም።
ቆይ እስቲ ማየ አንድ አዳምጠኝ። እሺ ቆይ እስቲ ያው ለመመለስ ከብዶሃልና please አንድ አዳምጠኝ። እሺ፣ መለኮት እኮ አንድ ነው፣ አልተከራከርንም በሱ። ጥያቄያችን አዳምጠኝ። መለኮት አንድ ሆኖ አብን መስሎና አህሎ የአብን መለኮት share የሚያደርግ ሁለተኛ እግዚአብሔር አለ ወይስ የለም? ካለ አለ በለኝ፣ ከሌለ የለም በለኝ።
ሁለተኛ እግዚአብሔር ሲል እያልኩ ነው። እግዚአብሔር የሆነ ሁለተኛ አካል ለማለት ፈልጎ ነው። በቃ አራት ነጥብ እንጂ ከአብ የተነጠለ እንደዛ ነው።
እኔ ስለ አካል የሚያወራው brother፣ ጥያቄን ብቻ ቆይ፣ ጥያቄውን መለስ ለምን ከበደ? ቅድም እኮ ደግመህ ምን እንድመልስ ነው የፈለግኩት። አንድ አዳምጠኝ፣ አንድ አዳምጠኝ።
በመለኮት እና እኔም በምነግርህ መንገድ ከሆነ አዎ እኮ ብዬ ቅድም መለስኩልህ መለስኩልህ እኮ ባጭሩ።
ለመጨረሻ ጊዜ ልድገምልህ። ቆይ አንዴ ቆይ፣ no፣ እንደዛ አልፈልግም። እንደዛ ቆይ አንዴ አንዴ፣ አይ ሸፋፍነህ እንድታልፍ ስላልፈለግሽ መሸፋፈን የለበትም። አዳምጠኝ። መለኮቱ አንድ ነው ብያለሁ። ደግመህ መለኮት እንዳትለኝ እሺ። እስቴማ ደግመህ መለኮት አንድ ነው ተስማምቻለሁ። ደግሜ ልጠይቅህ፣ በመለኮትነቱ አብን መስሎና አህሎ አብን የሚመስልና የሚያክል ሁለተኛ እግዚአብሔር አለ ወይስ የለም?
በአካል ነዋ። በአካል ከሆነ አዎ ብዬ ቅድም ነግሬሃለሁ።
በቃ
በአካል ሁለተኛ እግዚአብሔር ግን በመለኮት አንድ በሆነ መለኮት በቃ thank you።
በቃ አመሰግናለሁ። አመሰግናለሁ። አመሰግናለሁ።
እንደዛ ከሆነ ግን እኔም አንድ ጥያቄ ላሳየህ።
ተባረክ። ሰምታችኋል። ሁለተኛ እግዚአብሔር አለ።
እኔም አንድ ጥያቄ ልጠይቅህ ይምራን፣ ልጠይቅህ።
አንድ አልጨረስኩም። ልጨርስና ቆይ አንድ አልጨረስኩም።
ጥያቄ አልጨረስክም? እሺ።
አልጨረስኩም።
እሺ።
እሺ ያ ጀማ ሰምታችኋል። አሁን ማጠቃለያ ንስጥና ይጠይቀኛል ደግሞ እሱ ማለት ነው። ምን አየን ከተባለ ያው እስቴማያ አሁን እንዳመነው ምንድን ነው አብን የሚመስል ሁለተኛ አምላክ አለ እያለ ያለው ሰምታችኋል። መለኮት share የሚያደርግ አብን የሚመስል ሁለተኛ እግዚአብሔር አለ ነው የሚለው። መጽሐፍ ቅዱስ ምን ይላል ደግሞ ስል መጽሐፍ ቅዱስ የሚናገረው አንድ እግዚአብሔር አለ ነው የሚለው መጽሐፍ ቅዱስ። ጳውሎስ ራሱ የሚናገረው ምንድን ነው? አንድ እግዚአብሔር አለና ነው ያለው። ስለዚህ brother ያው ከመጽሐፍ ቅዱስ ውጭ የወጣ አስተምህሮ እንደሆነ አይተናል። ያው ግን እዚህ ጋር ሙስሊም ወንድሞች ምን ትይዙልኛላችሁ? ሁለተኛ እግዚአብሔር እንዳለ ነው። ስለዚህ የትኛውም ክርስቲያን ሲገባ ሁልጊዜ ሁለተኛ እግዚአብሔር እንዳለ ማመን አለበት። ሁለተኛ አምላክ እንዳለ ማመን አለበት። መለኮት የሚለውን ጨዋታ እንዳትቀበሏቸው። መለኮት የሚባለው እርሱት። ለምን መለኮት አንድ ነው እንደምናውቀው። አሁን ሰው አለ እዚህ ጋር ሰዎች አለን አይደል? ሰው የሚባለው ማለት አንድ ማንነት፣ ሰው የሚባለው አንድ አካል ነው አይደለ? ወይም ደግሞ አንድ ማንነት ነው አይደለ? ግን ሰው የሚባለው ነገር በጣም ብዙ ሰዎች አለን።
Simply በዚህ ስለዚህ point ኣችን ምንድን ነው? አንድ መለኮት ቢኖርም ሁለተኛ እግዚአብሔሮች አሉ፣ ሁለት እግዚአብሔሮች አሉ ነው። እናመሰግናለን። አሁን ጠይቀኝ።
Okay፣ እሺ፣ አንድ መለኮት አለ ብለህ አምናሃል አይደል?
አዎ፣ ችግር የለም። እሱ ላይ አልከራከርም።
የአንደኛው እግዚአብሔርና የሁለተኛው እግዚአብሔር መለኮት አንድ ነው አይደል?
በእናንተ አስተምህሮ ትክክል ነው፣ አንድ ነው።
ጎበዝ። እሺ፣ so ሁለተኛ እግዚአብሔር ስትል ሁለተኛ እግዚአብሔር እንበልና ልክ አንተ ቅድም demonstrate እንዳደረከው ማለት ነው። ሁለተኛ እግዚአብሔር መለኮት የሌለበት እግዚአብሔር አለ? መለኮት የሌለበት እግዚአብሔር አለ?
በእናንተማ ተወኝ እስኪ፣ እየቀለድክ ነው እንዴ ያለ?
አለ? No፣ በእናንተ በእኔ አትበል። ቅድም በመጣው በእናንተ በእኔ አትበል። በቃ ቅድም አንድ መለኮት አለ ብለን ተግባብተናል።
እናንተማ የምታምኑት አንድ ልንገርህ፣
መለኮት የሌለበት እግዚአብሔር አለ ወይ? ነው አጭር መልስ ነው።
ቆይ እናንተማ የምታምኑት ማለት ነው።
አዎ ወይ የለም? አዎ ወይ የለም?
አንድ አዳምጠኝ።
መልስ መሆን ያለበት ኢምራን።
እናንተ እሺ አዳምጠኝ አንዴ ልመልስልህ። አይ ቆይ እንደዛ ጥያቄ ሳይሆን ልመልስልህ፣ ላብራራልህ brother።
መልስ።
ይሄ እኮ ምንም ኧረ አዳምጠኝ።
አይ ቅድም no፣ አይ አንተ እኮ እንደዛ ስትጠይቀኝ ነበር አይደለማ ኢምራን?
ኧረ እሺ አንድ አለ
አይደለማ? እኔ ልክ አንተ በጠየቅከኝ መንገድ እኔ እጠይቅሃለሁ። መለኮት የሌለበት እግዚአብሔር አለ ወይ የለም?
እሺ ጠይቀኝ።
አዎ የለም ትልና ከዛ ታብራራለህ።
በእናንተ አስተምህሮ በእናንተ አስተምህሮ የለም። አብም ወልድ መንፈስ ቅዱስ መለኮታቸው አንድ ብላችሁ የምታምኑት። አራት ነጥብ።
በቃ ጎበዝ ሰው እዚህ ጋር ሁለተኛ እግዚአብሔር ሲል አንድ መለኮት አለ ብለን ከተግባባን ሁለተኛ እግዚአብሔር ሲል ከአብ የተነጠለ ሌላ ሁለተኛ አምላክ ቆይ ቆይ፣ ሌላ ሁለተኛ አምላክ አለ ማለት ነው።
እኛ ሁለተኛ መለኮት አለ ብለን ተከራክረናል brother። አንዴ መጀመሪያ ግልጽ ለማድረግ ያክል እኛ ሙስሊሞች ሁለተኛ እግዚአብሔር አለ ብለን ተከራክረናል።
ግልጽ ነው እኮ።
ቆይ አንዴ፣ ሁለተኛ መለኮት አለ ብለናል። ሁለተኛ መለኮት አለ ብለናል።
No፣ ሁለተኛ እግዚአብሔር ስትል አንተ ምንድነው consider ያደረግከው ኢምራን?
በቃ እኛ እንደዛ አይደለም። እኛ እንደዛ አልሞገትንም። እኛ እንደዛ አንዴ አንድ ምሳሌ አስቀምጥልህ።
ምንድነው consider ያደረግከው? ሁለተኛ እግዚአብሔር ሲባል ምን consider ያደረግከው?
አንድ ምሳሌ አስቀምጥልህ። እሺ አንድ ምሳሌ አስቀምጥልሽ።
ምንድነው consider ያደረግከው?
እሺ አንድ ምሳሌ አስቀምጥልህ።
እሺ ቀጥል፣ ምሳሌ አስቀምጥ እስቲ፣ አብራራው በደንብ አድርገህ።
እሺ አንድ አዳምጠኝ። እሺ እስቲ አዳምጠኝ። እሺ brother አንዴ አዳምጠኝ። እሺ ረጋ ብለህ አዳምጠኝ። እሺ ምሳሌ ልስጣችሁ። ሰው አለ አይደለ? ሰውነት አንድ ማንነት ነው። ሰው የሚባል አንድ አካል አለ። ግን እኔም ሰው ነኝ፣ ኢብራሂምም ሰው ነው፣ እስቲማም ሰው ነው። ኢብራሂም ሰው ሆኖ እኔ ደግሞ እንስሳ አልሆንም መቼም፣ እኔም ሰው ነኝ አይደለ? ስለዚህ ሰው የሚባል አንድ ማንነት አለ። ግን ሰው በሚባለው ስር 70 ቢሊዮን ሰዎች፣ በጣም ብዙ ቢሊዮን የሆኑ ሰዎች አለን። Simply ይሄ ነው logic ኡ። ወደ እግዚአብሔርም ስንመጣ በክርስቲያኖች አስተምህሮ አንድ መለኮት አለ ወይም ደግሞ አምላክነት አለ። ያው ሌላ አምላክነት የለም፣ አንድ አምላክነት ያለው እንደምናውቀው መቼም ሁለተኛ ሰው አለ እንደ ሁለተኛ ሰው የለም። ሴትና ወንድ ነው የሚኖረው እንጂ ያው የለም በጣም። ስለዚህ እስቴማዬ እናንተ እኮ የምታምኑት ምንን ነው? አንድ መለኮት አለ ወይም ደግሞ አንድ አምላክነት አለ። ያንን አምላክነት share የሚያደርጉ ሶስት አምላኮች አሉ። አንተም አምናሃል። አሁን ሁለተኛ እግዚአብሔር አለ ብለኸኛል። ስለዚህ እስቴማም እንደምታምኑት እናንተ አንድ አምላክነት አለ፣ ያንን አምላክነት share የሚያደርጉ ሶስት አምላኮች አሉ ነው። ይሄም አምላክ ነው፣ ይሄ ደግሞ ሁለተኛ። አንተም አምናሃል። By the way በጣም አመሰግናለሁ። እስቲ ጀግና ነህ።
ሶስት አምላኮች ስትል እኮ ሶስት አማልክት አሉ እያልክ ነው።
ለመጀመሪያ ጊዜ አመንከው አንተ ነህ። አንዴ
ምን እያወራ ነው ኢምራን?
በቃ እሱ ላይ መጣ፣ እሱ ላይ መጣ፣ እሱ ላይ መጣ።
ቆይ እንደዛ የሚል አስተምሮ ክርስትና ከተጀመረ ጀምሮ until now ሶስት አማልክት ብሎ ያመነ ያስተማረ ማንም ሰው የለም እያልኩ ነው።
አይዋ እሱ ላይ መጣ። እሱ ላይ መጣ።
እኔ ደግሞ እንደዛ የምትለው እንደዛ እያለ ያለው ማን ነው?
አንዴ እሺ አንዴ አሁን አሁን ጥሩ መጣ።
ኢምራን ቆይ አንድ ጥቅስ ልጥቀስልህ፣ አንድ ጥቅስ ልጥቀስልህና ቅድም ልድገምልህ፣ እሱን ልድገምልህ።
እስቲ ማየ ቆይ አንዴ አንዴ ኧረ ቆይ አንዴ እየተስማማን አንዴ እየተስማማን ሄድ please። ቆይ አንዴ እየተስማማን ሄድ።
አወራህ እኮ አንተ። አሁን የኔ ተራ ነው።
አሁን ቆይ አንዴ ኧረ አንዴ አዳምጠኝ እሺ።
አወራህ፣ በደንብ አወራህ እኮ አንተ ኢምራን።
ቆይ አይደለም እንስማማ፣ አንዴ እየተስማማን እንምጣ፣ እየተስማማን እንምጣ።
አዳመጥኩ እኮ።
አንዴ ቆይ እስቴማ አሁን ምን ተስማማን? ያው ሶስት ጌቶች እንደው ግን እስቴማ ምንድን ነው ያለው?
Okay እሺ
አማልክት አይባሉም፣ የሚባሉት አምላክ ነው እንጂ አማልክት አይባሉም። እኔ ደግሞ አማልክት ናቸው ብዬ እሞግትሃለሁ። አማልክት ይባሉ ብዬ እሞግትሃለሁ። አማልክት ማለት ማን ነው እስቴማ?
አማልክት ማለት ለየብቻቸው የቻሉ አምላክነት ወይ መለኮት ያላቸው አማልክት ብለው ሊጠሩ ይችላሉ።
አይ ቃሉ ቃሉ የምን ብዜት ነው? አማልክት የምን ብዜት ነው?
የአምላክ ብዜት ነው አማልክት፣ ግዕዝ እኮ ነው።
እሺ ሰው አለ። ብዙ ሰው ሲሆን ምን ይሆናል? አንድ ሰው ሰው ይባላል አይደለ? ብዙ ሰው ሲሆን ስንት ይሆናል?
ሰዎች ሰዎች ይባላል።
ሰዎች። እሺ፣ አንድ አምላክ አለ። ሶስት አምላክ ሲሆን ምን ይባላሉ?
አማልክት ይባላሉ።
ቡም አመሰግናለሁ።
እና እሺ ማን ነው ሶስት አምላክ አለ ሶስት አምላክ አለ ብለው ያስተማረ ማን ነው?
ሶስት ናቸው አይደለም? ሶስት ናቸው ሶስት ናቸው አይደለም? እነሱ ሶስት ናቸው አይደለም? እነሱ ቆይ አንድ ሶስት ናቸው አይደለም?
ሶስት አምላክ ሶስት ሶስት ለየብቻቸው የተነጣጠሉ አምላክ አይደሉም።
አንዴ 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 አሁን አምናሃል አምናሃል።
አይደሉም።
ቆይ አንዴ አንዴ ሶስት ቆይ አንዴ ስንት ናቸው እነዚህ?
ምን ብዬ ምን ብዬ ምን ብዬ
ቆይ ስንት ናቸው እነዚህ? አንዴ ስንት ናቸው እነዚህ? አንዴ ስንት ናቸው እነዚህ?
ሶስት ናቸው።
ቆይ አንዴ በቃ አመሰግን።
ሶስት አካላት ሶስት አካላት ሶስት አካላት No፣ ሶስት አማልክት አላልኩም።
ቅድም ደግሞ አንተ ላይ ሶስት ከሆነ አምላክ አማልክት ነው የሚባሉት። ሶስት ከሆኑ ሶስት ከሆኑ አማልክት ነው የሚባሉት። ሶስት ከሆኑ አማልክት ነው የሚባሉት።
እኔ ደግሞ ሶስት አካላት ሶስት አካላት ነው ያልኩህ።
እሺ አንድ ምታስቀምጥልህና ኢብራሂም እስቴማ አንዴ አዳምጠኝ።
ሶስት No, no, no፣ አይ በቃ ጠየቅክ እኮ አንተ።
እሺ አንዴ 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 አዳምጠኝ። ኢብራሂም ቆይ አንዴ አንዴ ቆይ አንዴ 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 እሺ አንዴ ቆይ አንዴ አንዴ ብቻ አንዴ ብቻ።
የኔ ጥያቄ ሰዓት ነበረ።
ኢብራሂም እስቴማና ኢምራን ሰው ነው የሚባሉት ወይ ሰዎች ነው የሚባሉት?
እሺ ቀጥል።
መልስልኝ። ኢብራሂም እስቴማና እኔ በቃ አመሰግናለሁ።
ሰዎች ናቸው እንጂ ሰዎች ናቸው።
እሺ አብ አብ ራሱን የቻለ ነው አይደለ?
የተለያየን ስለ አንተ ኢምራን የምትባል ቆይ ሌላ ሰው ነህ።
አብ ራሱን የቻለ ነው አይደለ?
ቆይ ስማኝ እንጂ ኢምራን፣ ኢምራን ስማ እንጂ መጀመሪያ አንተ ኢምራን የምትባል ሰው ነህ አይደል?
ቆይ አንዴ እሺ እሺ
You see, አንተ ኢምራን የምትባል ሌላ ሰው ነህ። እኔን አይደለም፣ የኔን ባህሪ share አታደርገውም። You see, እኔ ምን አይነት ባህሪ you don't know that። የኔን ባህሪ የኔን ማንነት share አታደርገውም አንተ፣ ሰው ብለን ብንጠራም ማለት ነው። ሁላችሁም ዓለም ሙሉ ያለው 7 billion people, we call them ሰው፣ ግን የኔና የአንተ ባህሪ ወይ ማንነት አንድ አይደለም ወይ ምንነት በጭራሽም ሊሆን አይችልም።
የሶስቱ ባህሪ አንድ ነው።
ቆይ ቆይ በመለኮትነት አንድ ናቸው።
የሶስቱ ባህሪ አንድ ነው። የሶስቱ ባህሪ አንድ ነው።
በመለኮት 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 አንድ ባህሪ አለ።
የሶስቱ ባህሪ አንድ ነው። አንዴ አንዴ የሶስቱ ባህሪ አንድ ነው። ባህሪ ማለት ምሳሌ ባህሪ ማየት መስማት ነው አይደለ?
አንድ ባህሪ ነው።
ባህሪያቸው አንድ ነው።
No, በ Trinity እንደዛ አይደለም።
አንድ ፍላጎታቸው አንድ ነው።
በ Trinity ባህሪ ማለት እንደዛ ማየት መስማት that's not እንደዛ አይደለም።
ባህሪ ማለት ባህሪ ናብራልን ባህሪ ናብራልን ባህሪ ናብራልን።
Okay፣ ባህሪ በስላሴ ማለት፣ እሺ ቆይ እና ልጨርስ። ባህሪ በስላሴ ማለት መፍጠርን፣ ቅድመ ዓለም መኖርን፣ ዓለምን አሳልፎ መኖር፣ ዓለማት ሁሉ ሰዎችን ሁሉ መፍጠር ወይ አምላክነት፣ አለመሞትን፣ ዘላለምነት መኖርን፣ አለመድከም፣ አለመተኛት የሚለውን ባህሪ ተብሎ ይጠቃልላል በ Trinity ማለት ነው። ይህ ባህሪ ደግሞ አንድ ባህሪ አለ፣ የሶስቱም ባህሪ ተብሎ ነው የሚነገረው በ Trinity።
አመሰግናለሁ።
በቃ
አመሰግናለሁ። ስለዚህ ባህሪ ማለት መፍጠር ምናምን እነዚህ ባህሪያት ናቸው። ባህሪ የሚለው ቃል ያብራራ። አሁን ባህሪያቸው የተለየ እንደሆነና actually በቤተ ክርስቲያንም ጌቶች እንደሚባሉ አሳይሃለሁ። ጌቶችን በኋላ ጌቶች አምላኮች በኋላ አሳይሃለሁ።
አይ ስለ ጌቶች አላወራንም።
ከሱ በፊት ግን ቆይ አንዴ አንዴ አንዴ
ሶስት ባህሪያት እንዳሉ አሳየኝ ከፈለክ። እንደዛ የሚል አስተምሮ ካለ አሳየኝ መጀመሪያ።
አንዴ አንዴ ሶስት ባህሪያት ሶስት ባህሪያት እንዳሉ እሺ፣ አብ ይወልዳል አይወልድም? አብ ወላዲ ነው አይደለም?
እንዴ እሱ ባህሪ ነው እንዴ?
አንዴ No, no, አንዴ አብ ወላዲ ነው አይደለም?
ኧረ ኢምራን ተው እንዴ!
ቆይ አንዴ አብ ወላዲ ነው። አንዴ ቆይ አንዴ no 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 ቆይ አንዴ አንዴ No, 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 ቆይ አንዴ አንዴ እስቴማዬ አንዴ አብ ወላዲ ነው አይደለም?
መጀመሪያ ሚስጥረ ስላሴ ሆነ እንጂ። Okay እሺ።
አብ ወላዲ ነው አይደለም?
አዎ ወላዲ ነው፣ ወላዲ ነው።
አብ ወላዲ ነው። መውለድ ባህሪ ነው አይደለም? መውለድ ባህሪ ነው አይደለም?
ወልድ ተወላዲ መንፈስ ቅዱስ ሰራጺ።
ቆይ አንዴ አንዴ መውለድ ባህሪ ነው አይደለም?
እሺ እና ምንድን ነው?
መውለድ ባህሪ ነው አይደለም?
ኧረ ግብር ነው። መውለድ ግብር ነው፣ ባህሪ አይደለም፣ ግብር ነው።
እሺ እሺ አንዴ አንዴ ግብርን ባስቀመጥከው ቆይ ግብር የሚያውቀው እሺ define አድርግልኝ አንዴ እንድንግባባ።
ግብር ነው። ባህሪ ብሎ አታመጣልኝማ። በእኛ አስተምሮ መውለድ ማለት ባህሪ ነው ብሎ የሚያስተምር የለም።
አንዴ ቆይ አንዴ ቆይ አንዴ እሱ ላይ በኋላ እመጣለሁ።
መውለድ ማለት ግብር ነው።
አሁን ግብር የሚለውን ቃል አብራራ።
ሶስት ግብር እንዳለ እናምናለን።
አንዴ ግብር የሚለውን ቃል አብራራ። በዛ በአንተ አንደበት አሰማኝ። ግብር የሚለውን ቃል አብራራ አንዴ።
ግብር ማለት ተግባር ማለት ነው። አብ የሚያደርገው ወልድ ግን የማያደርገው ማለት ነው። You see, አንድ ባህሪ አለ።
ተግባር
በአንድ ባህሪ ሶስት አካል አለ። የሶስቱም አካል ሶስት ግብር አላቸው ብለን እናምናለን።
በቃ ያዘው ያዘው ችግር የለውም።
አብ መውለድ ነው ስራው፣ ወልድ መወለድ ነው ስራው፣ መንፈስ ቅዱስ መስረጽ ነው ስራው።
ያዘው በቃ እዚህ ጋር ያዘውና ቆይ አንዴ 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 እሺ፣ እዚህ ጋር ያዘውና brother፣ አሁን ምንድን ነው ያደረግከው አንተ?
እሺ
ያው አዲስ definition አምጣ። እሱ ምንድን ነው? መውለድ ግብር ነው ብለህ መውለድ አይደለ? መውለድ ግብር ነው አይደለ?
ትክክል ትክክል።
እሺ መፍጠርሳ?
ባህሪ ነው፣ የመለኮትነት ባህሪ ነው።
እዚህ ጋር ተበላ፣ እዚህ ጋር ተበላ።
ምን ሆነ?
ለምን መሰለህ እስቲማዬ፣ አንድ ቆይ አንዴ ላስረዳህ።
ምንም አልተበላም።
አንዴ አንተ ስፈልግ አንዴ መውለድን የአብ ግብር ነው ትላለህ። ሁለተኛ ደግሞ ስፈልግ ደግሞ ይሄ መፍጠርን ደግሞ ባህሪ ነው ትላለህ። እሺ መውለድ ባህሪ ከሆነ
ቆይ እኔ ሳልሆን ኢምራን፣ እኔ ሳልሆን በቤተ ክርስቲያኒቱ አስተምሮ እኔ ቤተ ክርስቲያን ወኪ አይደለም ማወራ ግብር ጭራሽ ባህሪን ተክቶ የመጣበት ቦታ የለም።
ቆይ አንዴ ቆይ አንዴ እንደዛ ከሆነ መፍጠርንም ግብር ማድረግ አለብህ።
አታመጣልኝም፣ አንተ አታመጣልኝም።
መፍጠርንም ግብር ማድረግ አለብህ። አንተ ስትፈልግ አንደኛው ቆይ አንዴ
No መፍጠር የመለኮት ባህሪ ነዋ። ቆይ ቆይ፣ መፍጠር የመለኮት ባህሪ አይደለም?
መውለድን ለምን አወጣኸው?
ባህሪ ነዋ መፍጠር።
መውለድን ለምን አወጣኸው?
መፍጠር መቻል ቆይ መፍጠር መቻል ባህሪ ነው።
መውለድን ለምን አወጣኸው? መውለድን ለምን አወጣኸው?
ቆይ ስማኝ፣ መፍጠር መቻል ቆይ ቆይ፣ መፍጠር መቻል ባህሪ አይደለ?
መውለድን ለምን አወጣኸው?
የመለኮት ባህሪ ነው አይደል?
እሺ መውለድ መቻል መውለድ መቻል ባህሪ ነው አይደለም?
ነገርኩህ። መውለድማ አንተ ሚስት አግብተህ መውለድ ትችላለህ።
ቆይ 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 ቆይ፣ አይደለም አይደለም brother፣ አይ ችግሩን መሰለህ።
ግብር ነው ይሲ ግብር ነው።
ቆይ አንዴ ቆይ አንዴ መፍጠርም አንተ ቆይ መፍጠር ምን አልከው ስፈልግ ቆይ አንድ አዳምጠኝ። እሺ ስቲማ መፍጠር ምን አልከኝ? መፍጠር ባህሪ ነው አልከኝ። እሺ መፍጠር ባህሪ ከሆነ መውለድስ ለምን? ፈጣሪው ማን ነው? አብ ነው አይደለ? ፈጣሪው እግዚአብሔር ነው አይደለ? ፈጣሪ እንደምናውቀው አይደለ? ስቲማ ፈጣሪው እግዚአብሔር ነው።
አብ ወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ።
እሺ ወላጁ ማን? የሚወልደው ማን ነው? የሚወልደው ማን ነው?
ማንን የሚወልድ? ወልድን የሚወልድ ከሆነ አብ ነው።
እግዚአብሔር ነው፣ አብ ነው። በቃ ስለዚህ brother አሁን እዚህ ጋር ይህ ፖለቲካ ነው። በዚህ ተረዳን። አንተ ስፈልግ አንደኛውን ባህሪ ነው ትላለህ፣ አንተ ስፈልግ ግብር ትላለህ። ስለዚህ አያስኬድህም። Anyway ላሳይ የፈለግኩት መሰለህ
ግብር ነው እኮ ይሄ እኮ ግልጽ ነው ማለት Trinity ምስጢረ ስላሴ ማለት እኔ ትንሽ እሱን ያጠና መስሎኝ ነው ኢምራን።
አያስኬድህማ። ስለዚህ አንተ የፈለግከውን ቆይ አንዴ አንተ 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 ቆይ እስቲ ማየ አንተ የፈለግከውን አንዴ አዳምጠኝ።
ቆይ ቆይ፣ አይ ትንሽ እሱን እና ልጠይቅህና እስቲ ቆይ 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 መጀመሪያ ኢምራን ሚስጥረ ስላሴ ስታጠና አንድ ሲሆን ሶስት፣ ሶስት ሲሆን አንድ ተብላ ማለት አላነበብከውም?
እሺ አልጨረስኩም።
እዛ አንብበሃል አይደል?
ይትዋሃዱ በመለኮት ወይሰለሱ በአካላት ሶስት ሲሆን አንድ ናቸው፣ አንድ ሲሆን አንድ ሶስት አንድ ሲሆን ሶስት ናቸው።
አንድ በምንድን ነው አንድ የሚሆኑት? በምን አንድ ይሆናሉ?
እናውቃለን እና እሱ እናውቃለን brother፣ እሱ እናውቃለን።
በምን አንድ ይሆናሉ? አንድ በምንድን ነው የሚሆኑት? በምንድን ነው አንድ የሆኑት?
ጥያቄያችን እሱ አለን brother፣ ጥያቄያችን እሱ አለን።
አይ ከዚህ ጋር ስለሚያዝ እኮ ይያዛል።
ጥያቄያችን ቆይ አንዴ አይ እስቲ እሱ ላይ እኮ አልተከራከርንም። ተከራክረን አንደኛ እኛ እኮ አልተከራከርንም።
እንዴ አዎ፣ እንዴ እዚህ እኮ እየተከራከርን ነው።
ሁላችንም
ስለዛ እኮ እየተከራከርን ነው ኢምራን፣ ስለዛ እኮ ነው።
ኧረ አንድ አዳምጠኝ፣ እሺ፣ አንድ አዳምጠኝ። እሺ፣ ልድገምልህ፣ አንዴ ልድገምልህ፣ አዳምጠኝ።
Okay።
ይትዋሃዱ በመለኮት ወይሰለሱ በአካላት፣ አንድ ሲሆኑ ሶስት ናቸው፣ ሶስት ሲሆኑ አንድ ናቸው። በቃ እናውቀዋለን። ይሄን concept ደግሞ ስለዚህ concept እንዳታወራ እናንተ የምታምኑት ሶስት አንድ በመለኮት እሱን እናውቃለን።
እና በምን አንድ ይሆናሉ የሚለውስ አላጠናሁም። በምን አንድ ይሆናሉ?
በመለኮት የምትሉት በመለኮት እዚህ ጋር መች ተከራከርን?
ሌላስ? ሌላስ?
እሺ፣ በመለኮት አንድ ናቸው፣ በተግባር አንድ ናቸው፣ በመፍቃድ አንድ ናቸው፣ እንዲሁም በፍቃድ አንድ ናቸው።
ሌላስ? ሌላስ? ኧረ በተግባር እንዴ! ኧረ በተግባር ግብር ሶስት ነው በስላሴ።
በፍቃድ አንድ ናቸው፣ በፍቃድም አንድ ናቸው። ቆይ እሺ፣ አንዴ እሱ ላይ አልተከራከርንም።
በቃ እሱን በደንብ እንዳላጠናው ዛሬ ተማርኩ። Actually በሶስትነት በስላሴ ሶስት ግብር ነው ያለው።
እስቲ እሱ ላይ እኮ አልተከራከርንም። እኛ አንድ አዳምጠኝ።
ኢምራን ስማኝ እንጂ እያወራን ያለ ነው እኮ፣ እየነገርኩ ነው። በስላሴ ሶስት ግብር አለ።
እሺ።
You see፣ ሶስት ግብር አለ፣ አንድ ግብር አይደለም።
አንዴ ላውራ።
ያ ግብር ደግሞ የአብ ግብር የወልድ ግብር አይደለም። So በዚህ ከተግባባን ማለት ወደ ሌላ መሄድ አያስፈልግም።
እሺ፣ አንዴ ላውራ። እሺ እስቲ አመሰግናለሁ።
አውራሽ።
አሁን ችግሩ መሰለ ርዕሱን ቀየርከው። ቅድም ነግሬሃለሁ። እናንተ የምታምኑት እናውቃለን። መለኮት አንድ እንደሆነ፣ ሶስት አካል እንዳለ፣ በፍቃድ አንድ እንደሆኑ እናውቃለን። በፍቃድ በምናምን አንድ እንደሆኑ፣ እንዲሁም በግብር እናውቃለን። እሱን point ኣችን እሱ ላይ አይደለም። አንተ ወደ እሱ መምጣት ለምን እንደፈለክ አላውቅም። ጥያቄያችን እኛ ሶስት እግዚአብሔሮች አሉ ነው። አንተም ቅድም አዎ አምናሃል። ሁለተኛ እግዚአብሔር ካለ እግዚአብሔር የሚባል እንዳለ አምናሃል። አሁን ምን ላይ መጣን? ሶስቱ አምላክ ይባላሉ እንጂ አማልክት አይባሉም አልከኝ አንተ። እዚህ ጋር ተስማምተናል። እዚህ ጋር አምናሃል። ምን አምናሃል? ሁለተኛ እግዚአብሔር እንዳለ
ምክንያቱም እንደዛ የሚል አስተምሮ ከየትም ስለማታመጣልኝ ደረቴን ነፍቼ አዎ አታመጣም።
ያው ቅድም አሳይቻለሁ። አምናሃል እኮ actually ተው እንጂ እስኪማ ወደ እሷ እንመለስም እኮ ያው
አይ ሶስት አማልክት የሚል አስተምሮ አታመጣልኝም፣ ጭራሽ አታመጣም።
አሳይሃለሁ። እሱን አሳይሃለሁ። እሱን አመጣለሁ፣ አመጣለሁ፣ ወላሂ አመጣለሁ፣
ኢምራን አታመጣም። ሶስት ቃል በቃል ሶስት አማልክት የሚል ቃል በቃል ሶስት አማልክት አሉ የሚል አማልክት የሚል አይ ጌቶች የምትለው እንዳታመጣ ብዬ እኮ ነው።
አመጣለሁ፣ አመጣለሁ፣ አሳይሃለሁ። አንተንም አሳምንሃለሁ። አመጣልሃለሁ፣ አመጣልሃለሁ። ችግር የለውም።
አማልክት ሶስት አማልክት የሚል Thank you፣ በቃ እጠብቅሃለሁ ኢምራን።
ቆይ no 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 አይደለም። ቆይ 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 አንዴ እስቲ ማዳመጥ
እሱን ዛሬ ከመጣልኝ like በጣም ትልቅ ውለታ ነው የምትውልኝ።
አትቀለቅሉ አንዴ። ቆይ አሁንም አሳምንካለሁ። ቆይ አንዴ አሁንም አሳምንካለሁ። ረጋ ብለህ አዳምጥ። ታምናለህ፣ ችግር የለውም።
አይ በማስረጃ እያመጣህ እንጂ።
አሁን እስቴማ በማስረጃ ይኸው እዚህ ጋር መጽሐፍ አዘጋጅቻለሁ። ችግር የለውም። በማስረጃ ቆይ ረጋ ብለህ እሺ፣ አንዴ እስቴማ አሁን መሰለህ እስካሁን እየተስማማን መጥተናል። ምን ተስማምተናል? ሁለተኛ እግዚአብሔር እንዳለ አንተም አምናሃል። የመጀመሪያ ክርስቲያን ነህ አንተ። ያው እዚህ ጋር መጽሐፉን ሳሳይክ አምናሃል። ካልኡ እግዚአብሔር፣ ያው እዚህ ጋር ካልኡ እግዚአብሔር ሳሳይክ ሁለተኛ እግዚአብሔር እንዳለ አምናሃል። እዚህ ድረስ ተስማምተናል። አሁን ችግሩ ላይ ተፈጠረ ጀማ እዚህ ጋር አምናል ማሻአላ። ግን ያው እዚህ ጋር ሙስሊሞች እንደዚህ የሚፈልገው እንዴት ብሎ ሁለት እግዚአብሔር ይኖራል? ይህን ያዙልኝ እናንተ ክርስቲያኖች ሶስት አምላክ ሶስት እግዚአብሔሮች እንዳሉ ያምናሉ። መጽሐፋቸውን አሳይቻችኋለሁ። ያው እዚህ ጋር አዲስ ለመጣችሁ እሺ፣ ያው እዚህ ጋር አንደኛ እግዚአብሔር፣ ሁለተኛ ካልኡ እግዚአብሔር፣ ሶስተኛ ሳለሱ እግዚአብሔር እያ ሶስት እግዚአብሔሮች እንዳሉ ይናገራሉ። እሺ አሁን ወደዚህ እንምጣ። ወደዚህ ሲመጣ ስቴማ ምንድን ነው ያለው? ሶስት ቢሆንም ግን አማልክት አይባሉም፣ የሚባሉት አምላክ ነው የሚል ሙግት ነው ያነሳው። ሰምታችሁኛል? ምንድን ነው ያለው ስቴማዬ? ሶስቱ ሶስት ቢሆንም የሚባሉት ግን አምላክ ነው እንጂ አማልክት አይባሉም አልከኝ። እስቴማ አሁንም አንድ ደግሜ ልጠይቅህ፣ አማልክት የምን ብዜት ነው?
ቃል በቃል ብያለሁ።
ቆይ አንዴ ቆይ አንዴ ቆይ አንዴ ችግር የለውም፣ ችግር የለውም፣ ችግር የለውም።
አማልክት የምትለዋን አምጣልኝ። በቃ ሌላ ምንም ጊዜ አትፍጅ። አምጣልኝ። ሌው Okay፣ አምጣ።
ቆይ ረጋ በል አንዴ አንዴ ቆይ አንዴ ረጋ በል።
በቃ እየጠበቅኩ ነው።
ይሄን ብቻ መልስልኝ። አማልክት የምን ብዜት ነው?
ምን የሚል? የአምላክ ብዜት ነው።
አማልክት የምን ብዜት ነው?
የአምላክ ብዜት ነው።
የአምላክ ብዜት አይደለ?
ትክክል።
አንድ ሲሆን ምን ይባላል? አንድ ሲሆን ምን ይባላል?
አምላክ ይባላል።
ሁለት ሲሆን ምን ይባላሉ?
አማልክት ይባላሉ።
ሶስት ሲሆን ምን ይባላሉ?
ከሁለት በላይ አማልክት ይባላሉ። ባጭሩ።
ከሁለት በላይ ከሆነ አማልክት ይባላሉ አይደለ? ስላሴ ስንት ናቸው?
ትክክል።
ስላሴ በአካል ስንት ናቸው?
ሶስት በአካል፣ ሶስት በአካል።
አመሰግናለሁ። ስለዚህ አማልክት ነው የሚባሉት።
እንዴ ምን አይነት conclusion አመጣ?
Simply simply Simply
የማናምነውን አይነት Trinity እያመጣ ነው።
እዚህ ጋር በቃ በቃ
ቆይ ቆይ ቆይ፣ ሶስት ሲባሉ በምንድን ነው?
ቆይ አንዴ አንዴ ያዥው እዚህ ጋር እዚህ አንድ እዚህ ጋር ቁሙ።
ቆይ ቆይ ሶስት ያልነው በምንድን ነው?
ቆይ እዚህ ጋር ቁሙ አንዴ እስኪ።
ቆይ ሶስት ያልነው በምንድን ነው?
በፈለገ ይሁን በፈለገ ይሁን ሶስት እግዚአብሔሮች አሉ።
Okay ኢምራን ምን አይነት conclusion እያመጣ ነው?
አምናሃል። ሶስት እግዚአብሔር እንዴት ብሎ ይኖራል?
አይ በፈለገ ይሁን አይባልማ።
ሶስት እግዚአብሔር ቆይ እስቲ ማየ አይደለማ አይደለማ።
እንደዛ እንደዛ ማለት
ኧረ እስቲ ማየ ቆይ ቆይ አሁን እንኳን አመንክ እስቲ ወላሂ አምናሃል።
እንደዛ የሚል conclusion የለም brother፣ ተው እንጂ።
ቆይ አንዴ ረጋ ብለን እናውራ። እሺ
ሶስት አማልክት ብዬ አላመንኩም።
እሺ እስቲ ማየ አንዴ
ተው ተው ኢምራን ተው ተው።
እሺ በቃ እስቲ ምን እናድርግ መሰለህ? ቆይ አንዴ ምን እናድርግ መሰለህ? አቡኪም ጥያቄ ያለውና ምን እናድርግ መሰለህ? አሁን ደቂቃ አለህ አንተ ሀሳብህን ግለጽ። በቃ ከዛ እኔም ደግሞ ላውራና ከዛ በኋላ አቡኪ ይቀጥላል። እሺ ብቻ አሁን ተረኛ ነህ፣ ሀሳብህን ግለጽ። በቃ እድል ልስጥህ።
በቃ እሺ፣ ሀሳቤን ሀሳብ okay፣ እሺ በቃ ሀሳቤን ልግለጽ አሁን እና ስሙኝ እንግዲህ የምናገረውን እየሰማችሁ እናንተ ማስረጃ የምታመጡት የምናምነውን እሺ፣ በ logic እንደዚህ እየተፈላሰፍን እንደዚህ እኮ እንደዚህ ከሆነ እኮ እንደዚህ ነው ምናምን የሚል conclusion እያመጣችሁ በ logic አይደለም ነው እኛ የምናምነውን ታምናላችሁ ብላችሁ ማምጣት አለባችሁ።
So you see ክርስትና ከተጀመረ ጀምሮ until now፣ እስከዚህ until this hour ማለት ነው፣ ማንም አንድም early church father ሶስት አማልክት ብሎ ያስተማረ የለም፣ ጭራሽ የለም። እኔም በቤተ ክርስቲያን እማምነው አንድ ነገር በግዕዙን እየጠቀስኩ ልንገራችሁ። አምላክ ውእቱ አብ እንላለን፣ አምላክ ውእቱ ወልድ እንላለን፣ አምላክ ውእቱ መንፈስ ቅዱስ ወኢይትበሃሉ ሰለስተ አማልክት አላ አሐዱ እሙንቱ ይላል። አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። ግን ሶስት አማልክት አንልም፣ ምክንያቱ share የሚያደርጉት አንድ መለኮት ስለሆነ። You see, እኔም ማላምነውን አምጥተህ ታምናለህ ማለት this is like ያልሆነ ነገር ነው እየሄድክ ያለው። አሁን ማስረጃ ነው የምጠይቅህ ቃል በቃል፣ you see፣ ቃል በቃል አማልክት የምትለዋ ተጠቅሞ በክርስትና ሶስት አማልክት አሉ ብሎ የሚያምን ክርስቲያን ወይ ብሎ ያስተማረ ክርስቲያን ታመጣልኛለህ። You see፣ ከ early church father ጀምሮ እስካሁን ማለት ነው። ሶስት ጌቶች የምትለዋ ለማምጣት እንደፈለግ I know ምን አይነት ማስረጃ ሶስት አማልክት የምትለዋ ቃል በቃል፣ you see፣ ሶስት አማልክት የምትለዋ ቃል በቃል እንድታመጣልኝ እፈልጋለሁ እያየሁ እንዳምን ወይ እንደዛ ብሎ ያስተማረ መምህር ካለ ከ early church father ጀምሮ ማለት ነው። ይህን ታመጣልኛለህ። ከሌለ thank you በቃ አለቀ። የሆነ ጉዳዩ አለቀ። ከሌለ ካላመጣህልኝ ጉዳዩ አለቀ። ኢምራን፣ መጀመሪያ አምጣልኝ ሶስት አማልክት የሚል፣ three gods የሚል፣ three divine identities የሚል ታመጣልኝና ጉዳዩ ይጨረሳል። እዚህ thank you። እኔ አጠር ማድረግ ነው የምፈልገው ጊዜ እንዳልወስድ።
እሺ እናመሰግናለን። እስቲ mute አድርገህ በቃ አዳምጥሽ። አሁንም ያው በቃ አምናሃል፣ ግን እዚህ ጋር ልጠቅስላቸው የሚፈልጎች ነገር አለ እና ፍርዱ ደግሞ ፍርዱን ተመልካች ይፍረድ ማለት ነው። አትናቴዎስ ልጠቅስልህ ፈለግ አትናቴዎስ የተናገረው ነገር አለ። የአትናቴዎስ ነገር ይቻላል እጠቅስልሃለሁ በኋላ። አትናቴዎስ ምን ያህል መሰላችሁ? የአብ አምላክነት ተናጋሪ አትናቴዎስ ነው፣ ታውቁታላችሁ። የቤተ ክርስቲያን አባት ነው። አትናቴዎስ ምን አለ? የአብ አምላክነት ያለ ፍሰትና ያለ መከፋፈል ወደ ወልድ አልፏል አለ። የዚህኛው አምላክነት ወደዛኛው አለፈ ይላል አትናቴዎስ የተናገረው። እሱ ማስረጃ አቀርባለሁ። እሺ አሁን ያዙልኝ። አሁን ወደ ሀሳቡ ስመጣ ጀማ መሳችሁ የተነሳ ሀሳብ ክርስቲያኖች አንድ አምላክ እናመልካለን ያለው አንድ አምላክ ነው ይላሉ። እስቴማም live ሲገባን ብሎ ተናገረ። እዚህ ጋር ጽፌያለሁኝ እንዳትረሱ። ምን አለ? በቤተ ክርስቲያን ኢየሱስ ካለ አምላክ የተባለበት የለም ተብሎ አይጠራም። ጽሁፌ ላይ ብቻ ላንብብላችሁ። እኔ በቤተ ክርስቲያን ኢየሱስ ካለ አምላክ ተብሎ አይጠራም ብሎ ተናገረ። ኢየሱስ ካለ አምላክ አይባልም ማለት ግን የቤተ ክርስቲያን መጽሐፍ ስናመጣ ምን የሚል ቃል አገኘን? ተመልከቱ እዚህ ጋር ያው ሁላችሁም ይኸው ምን የሚል ቃል አገኘን? ሃሌሉያ ነአምን ወነአምልክ በአሃዱ እግዚአብሔር ዘቅድመ ዓለም ሀሎ ወነአምን በካልኡ እግዚአብሔር ዘአምላክናሁ ለአብ ይመስሉ አለ። በካልኡ እግዚአብሔር፣ በሁለተኛው እግዚአብሔር አያችኋ። ስለዚህ ክርስቲያኖች ሁለተኛ እግዚአብሔር እንዳሉ ያምናሉ። ሁለተኛ እግዚአብሔር አለም እያሉ ይጸልያሉ። ጸሎት ሲጸልዩ ደግሞ አሳያችሁ። ያው እዚህ ጋር ደግሜ ያሳያችሁ እዩት። ያልሰማችኋ ወነአምን ብካልኡ እግዚአብሔር፣ ያው ብካልኡ እግዚአብሔር። ስለዚህ ስቴማዬ ይህ አስተምሮ ከየት መጣ? እንዴት ብሎ ሁለት እግዚአብሔር ይኖራል ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 እንደዚህ ይላል፣ አንድ እግዚአብሔር አለን አለ። አንድ እግዚአብሔር አለን የሚለው መጽሐፍ ቅዱስ ምንድን ነው የሚለው? ጳውሎስ የተናገረው ምንድን ነው? አንድ እግዚአብሔር አለን ያለው መጽሐፍ ቅዱስ። እናንተ ግን ሁለተኛ እግዚአብሔር አለ ትላላችሁ። ይሄ ደግሞ ከመጽሐፍ ቅዱስ ጋር መጋጨት ነው። አንተ ግን brother አምናሃል። ስቴማ record ም ባዘው ያለ ምን ብለሃል? በአካልም ቢሆን ሁለተኛ እግዚአብሔር አለ ብለሃል። ሁለተኛ እግዚአብሔር እንዴት ብሎ ይኖራል? ሰው ውስጥ አእምሮ ይቀበላል። ሁለተኛ እግዚአብሔር ብሎ ሲናገር አይቀበልም አእምሮ። እሺ እዚህ ጋር እናቁመው። አሁን ቀጣይ ደግሞ ምን አነሳላችኋለሁኝ? እስቴማ ምን አለ? ሶስት ቢሆኑም ግን ሶስቱም አምላክ ይባላሉ እንጂ አማልክት አይባሉም ነው ያለው። Okay ቃል በቃል አማልክት የሚለውን ቃል የፈለገ አማልክት ማለት ምንድን ነው? የአምላክ ብዜት ነው አይደለ? አንድ ከሆነ አምላክ ይባላል። ሁለት ከሆኑ አማልክት ይባላል። ከሁለት በላይ ሰው አለ እዚህ ጋር። ሁለት ከሆኑ ሰዎች እንባላለን አይደለ? ሁለት ከሆኑ ሰዎች እንባላለን። ወደ ስላሴ ስንመጣ እዚህ ጋር አብ አለ። አብ ብቻውን ቢሆን አምላክ ይባላል። ግን ከጎኑ እርሱን የሚመስል ሌላ አምላክ ስላለ የሚባሉት አማልክት ነው እንጂ አምላክ አይባሉም። አያስኬድህም። በቋንቋ ራሱ አያስኬድህም። ምሳሌ ኢብራሂም፣ ኢምራን፣ እስቴማ ብለህ ሰዎች ትላለህ፣ ሰው አትልም። ሰው አትልም፣ ሰዎች ነው የምትለው። ለምን ብዙ ነና። እዚህ ጋርም ሶስት ናቸው። ስለዚህ አማልክት የሚባሉት እንጂ አምላክ አይባሉም። By the way ይሄ ግልጽ ነው። ቀጥሎ እስቴማ ምንድን ነው ያለው? አይ ከቤተ ክርስቲያን ቃል በቃል ምን እፈልጋለሁኝ አለ? አማልክት የሚፈልጋለሁኝ ጌቶች ግን አልፈልግም አለ። ሲጀመር ጌቶችና አማልክት በምን ይለያያሉ?
ጌቶች የሚለው እኮ ጌታ የሚለው ቃል ለአምላክ አይሆንም እንዴ? ጌታ የሚለው ቃል እኮ ለአምላክ ምሳሌ አንድ ጌታ አለ ይባላል እኮ፣ አንድ ጌታ አለ ተብሎ ተቀምጧል መጽሐፍ ቅዱስ ላይ። Okay። ስለዚህ ጌታ የሚለው ቃል ለአምላክ ይውላል እንደምናውቀው። ለአምላክ ከዋለ ደግሞ እዚህ መጽሐፍ ላይ ስቴማ በዚህ መጽሐፍ አውቆታል። ለዛ ነው ያልፈለገው። ግን ላሳያችሁ። ሰይፈ ስላሴ እንደዚህ ይላል። ያው page 109 ላይ ሁላችሁም ተመልከቱ። የትእዛዛቸው ባህሪ አንድ የሆነ ሶስት ጌቶች፣ ያው ጌቶች ናቸው። ስለዚህ ጌቶች ደግሞ እንደምናውቀው የአማልክት ብዜት ነው። ስለዚህ ያው ጌቶች እንደራስ አይቻልም። ልጨምርልህ ማስረጃ ከመጽሐፈ ዜና ስላሴ።
አማልክት ነው ያልኩህ። በቃ ከሌለ ወይ የለኝም ትለኛለህ እንጂ አማልክት በቃ ሌላ አልፈልግማ።
አታቋርጠኝ፣ አታቋርጠኝ እስቴማዬ፣ አታቋርጠኝ።
You see አንድ ጌታ የተባለው ደግሞ በመጽሐፍ ቅዱስ ክርስቶስ ነው።
ሀሳቤን ልግለጽ፣ ሀሳቤን ልግለጽ፣ ሀሳቤን ልግለጽ።
አምላክ እንደሆነ መስክረሃል።
አታፍነኝ። ኧረ ቆይ አንዴ ላውራ።
በጣም እናመሰግናለን።
ኧረ እስቴማ፣ ኧረ አታቋርጠኝ።
የስንት ዓመት ጥያቄ ተመለሰ።
ኧረ አታቋርጠኝ። ኧረ አታቋርጠኝ እስቴማ።
ክርስቶስ አምላክ ነው ማለት ነው።
ይሄ መረበሽ ነው። Please እስቴማ፣ እንደዛ መጨረሻ እንደዛ አታድርግ please። እኔ አላቋረጥኩም እኮ። አሁን እዚህ ጋር አንድ ሰው ሰው እያወራ መሀል ላይ የሚያቋርጥ ከሆነ ያ ሰውዬ የፈራው ነገር አለ ወይም ደግሞ በቃ ጨንቆታል ማለት ነው። እንደዛ መሆን የለበትም። እሺ ስቴማ፣ በስነ ስርዓት እያወራን ያለው አታቋርጠኝ። እኔ አላቋረጥኩም አይደል? ስለዚህ ረጋ ብለህ ለማዳመጥ ሞክር። እሺ ወገናችን። Okay። እና ደግሞ ሲቀጥል አንድ አምላክ አምልክ እንጂ ሶስት አምላክ አታምልክ። በዛው እንደ ምክር ይሄ መጽሐፍ ተመልከቱ። መጽሐፈ ዜና ስላሴ ነው። ያው የስላሴ የሚያስረዳ መጽሐፍ ነው። Okay። እዚህ ጋር ምን እንደሚል ተመልከቱ። ዛሬ ሶስቱ ጌቶች በድንኳን ውስጥ እንደስተናገዱ አለ። ጌቶች ናቸው። ጌቶች ያው ስለዚህ ጌታ የሚል አሳይተናል። እሱ ግን ምንድን ነው ያለው? አይ አማልክት የሚል literally ቃል በቃል ፈልገን ነው ያለው። ጥያቄያችን ምንድን ነው? የጌቶችና የአማልክት ልዩነቱ ምንድን ነው? Okay፣ ምሳሌ እዚህ ጋር simple ላግላችሁና ወንዶች አለና ወንዶች ተብለን በአረበኛ ደግሞ رجال ስንባል አይ እስቴማ እያለው ምንድን ነው? ቃል በቃል በአማርኛ ይሁን እያለ ነው ያለው። አሳይቻለሁ እዚህ ጋር። Anyways አንድ ጥያቄ ልጠይቅህና ከዛ አቡከ ትቀጥላለህ። አንድ ጥያቄ ከዛ ይበቃኛል። እኔ የምጨርሰው እስቴማ አንድ ጥያቄ ብቻ። ሶስት ጌቶች አሉ። በአካል ሶስት ጌቶች አሉ።
በአካል አዎ፣ አብም ጌታ ነው፣ ወልድም ጌታ ነው፣ መንፈስ ቅዱስም ጌታ ነው።
ስለዚህ በአካል ሶስት ጌቶች አሉ። ጌቶች
ትክክል።
ሶስት ጌቶች። አመሰግናለሁ፣ አመሰግናለሁ። ማምለክ ያለብህ አንድ ጌታ ሶስት ጌታ ማምለክ የለብህም።
አጭር እኮ ነው። ምንም ጌታ ማለት ጌታ ማለት የሁሉ የበላይ ማለት ነው።
ጨረስን።
አብም የበላይ ነው፣ ወልድም የበላይ ነው። አይ ነው ላብራራልህ እንጂ ጌታ የሚለውን ከአምላክ ጋር ካያያዝከው ነው ኢምራን፣ ክርስቶስም ጌታ እያልከው ነው።
ይሄን የፈለገው በቃኝ።
Okay፣ እና ልጠይቅህ፣ እኔም ልጠይቅህ።
ጨረስን። አቡኪ ጥያቄ አለ አንተ አቡኪ ጥያቄ አለ።
Okay፣ ጥያቄ አትቀበልም? ጥያቄ አትቀበልም? እሺ በቃ
አቡኪ ጠይቀና
ስቴማ የአንተን ጥያቄ ነው ሲመልስ የነበረው።
አይ በቃ Okay፣ ከአቡኪ ጋር የአቡኪን ጥያቄ ልቀበልና ችግር የለውም እወጣለሁ እኔ ትንሽ
አንዴ እስቲ
ኢብሮ
አቡኪ ያ
ኢምራን በጣም ይቅርታ፣ አንዴ አቡኪ አፎን በጣም በጣም አፎን አንዴ አንዴ ቆይ አንዴ በጣም
የተናገረው ላይ ግን ብንጠይቀው ደስ ይለኛል።
ችግር የለውም ኢብሮ።
ይቅርታ። ዘፍጥረት 1:1፣ ዘፍጥረት 1:1 በዕብራይስጥኛው ምንድን ነው የሚለው?
እኔን እየጠየክ ነው?
አዎ ስቴማ፣ ዘፍጥረት 1:1 ዕብራይስጥኛው ምንድን ነው የሚለው?
בראשית ברא אלוהים ነው እንደዛ ነው የሚለው መሰለኝ። እስቲ ቆይ ላንብብልህ።
ኤሎሂም ማለት ምን ማለት ነው?
ቆይ ቆይ ላምጣልህ።
ኤሎሂም ማለት ምን ማለት ነው? እሺ።
Okay፣ ምንድን ነው የሚለው?
በቃ
בראשית ברא אלוהים את השמים ואת הארץ ይላል።
እኮ ኤሎሂም ማለት ምን ማለት ነው?
So ኤሎሂም የኤሎሂ ብዜት ነው።
እኮ ምን ማለት ነው ኤሎሂም ማለት?
God ማለት ነው። ምን ሌላ ይሆናል? እግዚአብሔር ማለት ነው።
ኤሎሂም ማለት ምን ማለት ነው ስቴማ በአማርኛ?
እግዚአብሔር።
ኤሎሃና ኤሎሂም ይለያያል። እስቴማ እየቆይ ኤሎሃና አንድ ሲሆን
ቆይ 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 ምን ማለት ለሆኑ ላስረዳችሁ። ኤሎሂም ማለት አይሁዶቹ ኤሎሂም ያሉበት ምክንያት ወይ በንጥል ያልጠሩበት ምክንያት ክብሩን ለመግለጥ እንጂ ብዜቱን ለመግለጥ ቆይ ብዜቱ ለመግለጥ አይደለም።
አይደለም። አይ ቆይ እሱን እንመጣበታለን። ቆይ እስቴማ እንመጣለን። ቆይ እንመጣለን።
So ኤሎሂም ሲል እግዚአብሔር ብሎ ነው የሚተረጎም።
ቆይ ኤሎሂም ማለት ምን ማለት ነው ጥያቄ ጠየቁ። ኤሎሂም ምን ማለት ነው?
የአምላክ ብዜት ነው እኮ አልኩ።
እኮ ምን ማለት ነው? የአምላክ ብዜት ሳይሆን እስቲ ማየ ምን ማለት ነው?
ኢብራሂም
እስቲ ማየ
ምን ሊሆን ይችላል? በሀገራችን የለማ፣ ለክብር ብለን አናበዛውም እኛ እንደዛ የሚል ስለሌለ በሀገራችን context ልነግርህ አልችልም።
ኧረ እስቲ ወላሂ አሁን በቃ ክፍተት ነው ያዝከው።
አዎ በአማርኛ አለ እንዴ?
ኤሎሂም እሺ አምላክ ማለት ምን ማለት ነው?
አለ በአማርኛ። አለ እንዴ?
እሺ አምላክ ማለት በዕብራይስጥ ኤሎሃ ምንድን ነው?
ፈጣሪ ማለት ነው።
እሺ በቃ ኤሎሃ ምንድን ነው?
ፈጣሪ ኤሎሂም በቃ አምላክ ማለት ነው።
አይ ኤሎሃ ምን ማለት ነው?
ነገርኩህ እኮ ፈጣሪ ማለት ነው single ሲሆን።
አረ ኤሎሃ ምን ማለት ነው? እስቴማ አረ ተው አውቃ አትጥመም።
እስቲ ንገረኝ። እኔ የመለስኩልህን ማለት መቀበል ካልፈለግ ያንተን ንገረኝ። እንግዲህ ምን ነገርኩ እኔ ባጭሩ።
አይ እኔ ችግር የለውም በቃ አይ እኔ ገብቷል።
እንደዛ አይ አማልክት ለማለት ፈልገ ነው።
ጥያቄ
አማልክት የሚለውን ኤሎሂም የሚለውን አማልክት የሚለውን conclusion ለማስቀመጥ ፈልገ እንደዛ እንዳልሆነ ማለት ነው እንዴ?
እኮ አይደለም ጥያቄው እኮ አማልክት አይደለም ኤሎሂም አማልክት አይደለም።
እንደዛ ፈልገ ነው። እንደዛ ለማለት ፈልገ ነው።
እኮ ኤሎሂም አማልክት አይደለም ወይ ነው ጥያቄው።
እንዴ ምን ሆነ ነው ኢብራሂም?
እኔ ጥያቄ እሱ አይደለም።
ደህና አልነበርክ እንዴ? ቅድም ሰላም ስል
ኤሎሂም አማልክት አልነበረ አይደለም ስቴማ?
No፣ እና አይ no፣ ትርጉሙ ግን ምን ለማለት ተፈልጎ ነው? አማልክት ሲል
እሱም በኋላ እንመጣለን። አሁን አማልክት ነው አይደለም ነው ጥያቄ። ኤሎሂም የሚለው ቃል
የአካል ብዜትን አያሳይማ። እንደዚህ ብዜት
ቆይ እሱን እንመጣበታለን። እስቴማ ኤሎሂም የሚለው አማልክት ነው አይደለም? እችን ብቻ ነገር።
ሰላም አለይኩም ኢብሮ።
ወአለይኩም ሰላም ወረሕመቱላህ።
አይ አውዳዊ አፈታቱን ይተወውና ወደ ጎን ይተወውና አሁን ቃል በቃል ትርጉም ስጠን የተባለው የምን መሳሳቅ ነው? ኤሎሃ የሚለው በነጠላ ነው።
እኮ እኔም እኮ እሱን ነው እየጠየቅኩ ያለሁት። እሺ ቀጥል።
ኤሎሂም የሚለው የብዜት መደብ ነው ወይስ የነጠላ መደብ ነው? በቃ እሱን መልስ። መሳቅ መሳሳቅ አያስፈልግም።
ኤሎሂም እኮ ቅድም እኮ ተናገርኩ። ኤሎሂም ብዜት ነው ብዬ እኮ አራት ነጥብ
እኮ
በቃ አለቀ።
ተናገርኩ።
ምን ማለት ነው?
ኤሎሃስ?
እስቲማ ቀጥለው።
በቃ አለቀ። ምንም እኮ ሌላ አልተናገርኩም።
ኤሎሃስ?
ሌላ
ኤሎሃ የሚለውስ?
ኤሎሃ can be singular ሊሆን ይችላል። I think so።
በቃ singular ከሆነ directly፣ plural ሲሆን ደግሞ ኤሎሂም ከተባለ ኤሎሃ የሚለው አምላክ ከሆነ plural ሲሆን ደግሞ አማልክት ነው አይደለም? ቃል በቃል ትርጉሙ በቃ እሱን እኮ ነው የፈለገው ኢብራሂም። ታዲያ contextually amplitude ያስፈልጋል የሚለው እሱ ሌላ ታሪክ ነው።
እና እኮ መልሼ ምን ለማምጣት እንደፈለገ እኮ ነው ያልገባኝ። ቅድም ከኢምራን ጋር እያወራን ከነበርን ወደዛ እንዳይገባ ፈልጌ ነው።
በቃ አሁን ምን ለማምጣት ነው የፈለገው? በቃ ጥሩ ነው። በቃ ኢምራን መቀጠል ይችላል። በዚህ ያመነ ስላሴ ነው ያስረዳል ብሎ የሚያምን ሰው የለም። ይህን ጥቅስ አንተ አታምንበትም አውቃለሁ። ይህንን ጥቅስ ግን ስላሴን ያመጣልኛል ብሎ የሚያምን ሰው የለም። ኢምራን በዚህ ላይ ቀጥል።
በቃ አይ በቃ ዘጋን እኮ ጀዛከላ by the way ገራሚ point ነው። በቃ ዘጋን እዚህ ጋር። ስለዚህ ዘፍጥረት 1 በቂያችን ነው። ያው ስቴማ ይሄን ጥቅስ አትጠቀሙም አይደለ? የአምላክ እንትን ለስላሴ ማስረጃ አትጠቀሙም አይደለ ስቴማ?
ዘፍጥረት 1:1። እኔ ሌላ አለኝ። ምን ይሄ ወደዚህ ምን አስኬደ? ምክንያቱ እኔ አውቃለሁ ኤሎሂም ሲባል በተጻፈበት context ኡ ስለምረዳው እኔ ኤሎሂም ሲባል አማልክት ወይ የብዜትን ለመግለጽ ሳይሆን ለክብር ምናምን ስለሆነ እንደዛ ብዬ ስለምረዳው ሰው ወደዛ አልገባም።
በቃ ይበቃል። ጎበዝ፣ በቃ point ኣችን እሱ እናመሰግናለን። ጀዛ በቃ ተባረክ። እሺ ወገናችን፣ የምን በቃ ይሄን የፈለግነው እኛ
እና ግን ኢብራሂም ልጠይቀው፣ ለምንድን ነው ያመጣው ጥቅሱ? ምን ለማሳየት ነው ያመጣው?
አማልክት የሚለውን ቃል አሳየን የፈለገው። ቆይ ከሱ በፊት ግን ያው ህዝቡ ስላየ በቃ ጥያቄ አለው። አቡበክር ጥያቄ አለው። እስካሁን ቅድም ጀምሮ ጥያቄ አለኝ ስላላወቂ ጠይቅህ አንድ ጥያቄ ፈቃደኛ ከሆንክ። ከዛ በኋላ ይበቃል። ለዛሬ እሺ ስቴማ እናመሰግናለን።
ችግር የለውም። እስቲ እሱን ልስማውና እሺ፣ እስቲ ችግር የለውም። እስቲ ልስማው። እሺ።
እሺ ስቴማዬ ሁለት ጥያቄ ትቀበለኛል? ስቴማ አጫጭር አጫጭር ስለሆኑ።
ሁለት እሺ፣ እስቲ ልስማቸው። የማውቃቸው ከሆነ ችግር የለውም።
እሺ አይ እዛ አጫጭር አጫጭር ጥያቄ ነው። የመጀመሪያው ጥያቄ ምንድነው? ቅድም ስታወሩበት ነበረ ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ የተባለው ጥቅስ ላይ አምላካችን ያህዌ አንድ ያህዌ ነው የተባለው ጥቅስ I think አሁን አንተ ሶስት እግዚአብሔሮችን ታመልካለህ አይደለ?
ሶስት የተለያዩ እግዚአብሔሮች አላመልክም። አንድ እግዚአብሔር አለ፣ እሱን አመልካለሁ።
አይ እንደፈለገ ይሁን። አዎ አይ ሶስት እግዚአብሔር አለ አይደለ?
በቃ አንድ እግዚአብሔር ነው የማመልከው።
ሶስት እግዚአብሔርስ?
በ term በንግግር እንደዛ ብዬ አልቀበልም። በቃ አንድ እግዚአብሔር አለ ብዬ የማምን ሰው ነኝ። ሰው አንድ እግዚአብሔር አመልካለሁ።
ስለዚህ አሁን ቅድም ካልዕና ሳልስ ተብለው የተናገሩት እነሱ reject ነው የሚደረጉት ነው።
No፣ reject ሳይሆን የተናገሩበትን concept ወይ context መረዳት ነው ብዬ ቅድም ተናግሬ ያለው ሰው እሱም አካላትን እየገለጸ ነው። አሃዱ ካልኡ ሳልሱ እያለ።
አዎ እኮ ከአካል አንጻር ገባኝ እኮ። ከአካል አንጻር አንዱ አካል ብቻውን እግዚአብሔር ተብሎ ስለሚጠራ ሶስት እግዚአብሔሮች አሉ ማለት ነው አይደለ?
አዎ፣ በመለኮትነት እንደዚህ ነጥሎ ካልሆነ እንደዛ ከገባ እኔ ችግር የለኝማ።
አዎ ስለዚህ አዎ በቃ እሺ ስቴማዬ አሁን በብሉይ ኪዳን ላይ ለምሳሌ በብሉይ ኪዳን ላይ እንደ ኦርቶዶክስ አስተምህሮት መሰረት የስላሴ ሶስትነታቸው ወልድ ከማርያም ማህፀን ከመውጣቱ በፊት አይታወቅም ነበረ ይላል አይደለ?
በቃ እንደዛ ከሆነ ችግር የለም። እሺ። አዎ፣ እንደዛ ብለን እናምናለን።
አዎ ከዛ ስማ እስራኤል አዎ ስማ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው ሲባል እዛ ጋር አንድ እግዚአብሔር አንድ ያህዌ የተባለው አካል ማን ነው?
Explicitly የለም። ስለ መለኮት ነው የሚያወራው። እኔ እሱን የአካል singularity ያሳያል ብዬ አላምንም። አንድ አንድ አምላክ አለ ሲል
አይ እኔም ስለ አካል singularity እያወራ ነው አላልኩም። ግን ማን ነው ሶስቱንም ነው እንደዛ እያለ ያለው? ለምሳሌ አይሁዶች የሚያመልኩት አይሁዶች የሚያመልኩት አምላክ ሶስቱን ነበረ ነው።
ልክ እኔ
አሁን ይሄ ለአይሁዶች ነው የተነገረው አይደለ?
አዎ።
አዎ። ስለዚህ ኢየሱስ ክርስቶስ ደግሞ ራሱ አምጥቶ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አምላካችን የምትሉት አባቴ ነው ሲል እነሱ አምላክ የሚሉት ማንን ነው ማለት ነው? እስቲ ማይ
አባቱ፣ የላከው አባቱ።
እኮ አብን ነው አምላክ የሚሉት ማለት ነው።
አብ ወልድ ምናምን ነጥሎ አያውቁም። ብቻ ግን ያ የላከኝ አባቴ ነው እያለ እየነገራቸው ነው።
አይ እንደዛ አይደለም።
በክርስቲያን
እናንተ አምላካችን የምትሉት አለ። ለምሳሌ መዝሙረ ዳዊት ላይ ሲዘመርለት የነበረው አምላክ፣ ከፍ ከፍ ያለ ሲባል የነበረለት አምላክ፣ እስራኤል ሆይ ስማ ተብሎ ማስጠንቀቂያ የተሰጠው አምላክ ለኢየሱስ ክርስቶስ አባቱ ነው ማለት ነው።
ትክክል።
አዎ።
ትክክል።
ስለዚህ እንዴት ነው ወልድና መንፈስ ቅዱስም አሉ ማለት እንዴት እንችላለን? እዚህ ጋር አንድ አምላክ የተባለው አብ ከሆነ አንደኛው ጥያቄ ይሄ ነው። አጠር አድርገህ መልስልኝ።
Okay፣ እሺ፣ አጠር አድርጌ ልመልስልህ፣ ዝም ብሎ ወደ ሌላ back and forth ከመሄዳችን በፊት ማለት ነው። So እናንተ አምላካችን የምትሉት ያ የላከኝ እርሱ ነው ሲላቸው እነሱ የሚያመልኩት ያ አንድ አምላክ ብለው ሲጠሩት የነበረ እሱ እንደላከው እየተናገረ ነው። እሱ ከእሱ የተለየ ወይ ሌላ theory እየመሰረተ አይደለም። እዛ ጋር so ከዘዳግም ላይ ያለውን የሚጋጭ መስሎ አልታየኝም። እሲ ሰው አንድ አምላክ ብሎ ሲጠሩት የነበረ የተናገራቸው እዛ አብ ወልድ መንፈስ ቅዱስ ተብሎ በብሉይ ኪዳን የለም። እኔ አብ ነኝ፣ እሱ ወልድ ነው፣ ያኛው መንፈስ ቅዱስ ነው የሚል አስተምሮ በግልጽ የለም። ብሉይ ኪዳን በግልጽ ነው፣ explicitly እያልኩ ነው። So እንደዛ ስለሌለ እነሱ አንድ አምላክ ብለው ሲጠሩት የነበረ እሱ እንደላከው እሱም አባቱ እንደሆነ ለመግለጽ ነው። So ባጭሩ እንደዚህ ብዬ ነው የምመልስልህ።
ስለዚህ ያ አንድ አምላክ አባቱ ነው ማለት ነው። እነሱ ሲያመልኩት የነበረው አንድ አምላክ አባቱ ነው እንጂ ልክ እንደሚባለው ሶስቱ እግዚአብሔሮች አልነበሩም ማለት ነው፣ አይደለም?
No፣ በዛ identity ውን ስንገልጽ በዘዳግሙ አንድ እግዚአብሔር የሚለውን ይወስድልናል። አባቱ ብቻ አይደለም። ግን አንድ እግዚአብሔር ብለው የሚያመልኩትን እሱ እንደላከው
አዎ እንዴ እሺ፣ አዎ እኮ በየትኛው approach ያንን ልታሳየኝ ትችላለህ? አሁን ለምሳሌ የሆነ approach ተጠቅመህ አሳየኛ፣ ወይ ጥቅስ ሰጥተህ አሳየኝ፣ ወይ linguistical approach ተጠቅመህ አሳየኝ።
ምን አይነት approach ለምሳሌ?
የሆነ approach ተጠቅመህ እዛ ጋር ዘዳግም 6:4 ላይ ለእስራኤሎች የተነገረው ቃል፣ even ሌሎች ቦታውም ላይ ያለው ቃልና ኢየሱስ ክርስቶስ ደግሞ መጥቶ ለነዛ ለአይሁዳውያን እናንተ አምላኬ የምትሉት አባቴ ነው ሲላቸው በየትኛውም means በየትኛውም መንገድ ብንሄድ ያ አንድ አምላክ፣ እነሱ ሲያመልኩት የነበረው አንድ አምላክ፣ ሰማይ ምድር ፈጠረ ብለው የሚያስቡት አንድ አምላክ ለነሱ ለኢየሱስ ክርስቶስ አባቱ ነው እንጂ ራሱ ኢየሱስ ክርስቶስ አይደለም።
አሁን
ወልድና መንፈስ ቅዱስ የሚባሉ አካላት ያሌሉበት አንድ አምላክ ነው የሚለውን የሚያስይዝበት ወይ አለ። I think extend አላረገውም። በጣም ረጅም ሰዓት ስላወራ ህሊና ላይ ተዋለሁ።
አይ ይህን Extend ካደረግነው ረጅም ማለት ልናድርበት ስለሆነ ሰው አንድ የሚለውን Okay፣ እሺ፣ ሳልጨርስ እሺ።
ሌላ ጊዜ ስንገናኝ እናወራበታለን። እሺ፣ ሁለተኛ ጥያቄ ልግባ እዚሁ ጋር። አይ ለምሳሌ ያው እንትን ስላልሆነ ነው። I think በዚህ way ከሆነ extend አላረገውም ብዬ ነው።
በቃ እሺ፣ ችግር የለውም። አዎ ግልጽ እሺ፣ ቀጥል።
አሁን አሁንም እዚሁ ዘዳግም 6:4 ላይ ነው ጥያቄ።
እሺ።
I think ይሄንም ዝም ብዬ መጠየቅ ስለፈለግኩኝ ነው። አሁን ዘዳግም 6:4 ላይ ኢየሱስ ክርስቶስ שמע ישראל ያህዌ ኤሎሂም ያህዌ ኤኻድ ብሎ ሲናገር ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ነው አይደለ? ኢየሱስ ክርስቶስ ከዛ አምጥቶ የተናገረው አይደለ? ስቴማ አዎ፣ ማርቆስ ወንጌል አዎ፣ ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ኢየሱስ ክርስቶስ ይሄ ያህዌ የሚለው Tetragrammaton ነው አይደለ?
እየሰማሁ ነው።
ያህዌ እና እሱን ቃል ኩሪዮስ ብሎ ጠርቶታል ብለህ ነው ትቀበላለህ? አንተ እንደዛ ታምናለህ?
ማለት ኩሪዮስ ጌታ ብሎ ጠርቶታል።
አዎ፣ አይደለም። ያንን ቃል እስራኤል ሆይ ስማ ብሎ እዛ ጋር የተጠቀመው ኩሪዮስ ነው አይደለ?
የት ጋር ያለው? ማርቆስ ላይ ያለው ወይ ዘዳግም ያለው?
ማርቆስ ወንጌል ምዕራፍ 12 ቁጥር 29።
እሺ፣ ጌታ አምላካችን ይላል።
አዎ፣ ያህዌ የሚለውን ቃል ነው የምልህ። ያህዌ የሚለውን ቃል Tetragrammaton ኩሪዮስ እያለ እየጠራው ነበረ ወይ ወይስ approach ነው ብለህ ነው የምታስበው?
Approach ሊሆን ይችላል። ምክንያቱ ያው ጌታ የሚለውን
ሊጠራው ይችላል። ግን ኢየሱስ ክርስቶስ Tetragrammaton ማለት ምንድን ነው የሚባለው?
ምን
ምንቀራ ታውቃለህ? Tetragrammaton
ምንቀራ ምንድን ነው ምንቀራ? I've never heard of it። እስቲ ምን ለማለት ፈልገህ ነው?
ወይኔ እኔ አማርኛ እጥረት። Tetragrammaton እኮ ይመነቀራል።
እኔ አማርኛ ብዙ አይደለሁም። ቆይ፣ አማርኛ ብዙም it's not my first language እና ማለት ምንቀራ ምንድን ነው?
አዎ፣ እኔ አሁን ለአማርኛ ተፍሲር እየጠየከኝ ነው፣ ገባ?
አይ ማለት በእውነት ስላላወቅኩት ነው።
ለአማርኛ ሌላ አማርኛ እየጠየከኝ ነው። እሺ፣ I think ላስተካክለው። እሺ፣ መልሼ ላስተካክለው።
Actually ሌላ እንዳይመስልህ ስላላወቅኩት ነው።
ያህዌ የሚለው ቃል አዎ፣ ያህዌ የሚለው ቃል እንትን ወደ ሆነ ነገር ሊቀየር ይችላል፣ ሊጠራ ይችላል በሌላ ስያሜ Tetragrammaton ሲሆን Tetragrammaton ኡ ማለት ነው።
በሌላ ስያሜ እኔ ሲጠራ አይቼ አላውቅም። Actually ማለት በ Jewish
እኮ አሁን አንተ ቋንቋ ላይ ትንሽ እንትን ይኖርሃል ብዬ ስላሰብኩኝ ነው እኮ። ኢየሱስ ክርስቶስ ኩሪዮስ እያለ ይጠራው ነበረ ወይ ነው አሁን Tetragrammaton ኡን ያኛውን እስራኤል ሆይ ስማ ብሎ ኩሪዮስ ሆቴዎስ እያለ ሲናገር I think point ኤን ካገኘኸው Tetragrammaton መመንቀር የሚባለው ይሄ ነው። Tetragrammaton መንቅሮ ኩሪዮስ እያለ፣ ኩሪዮስ ለፈጣሪም ለፍጡሩም የሚሰጥ ጌታ ማለት ነው።
Specifically በማርቆስ ላይ እያወራህ ከሆነ አዎ ጠርቶታል። Specifically ማለት ነው። ጌታ የሚባለውን like ለእግዚአብሔር ማለት በእንደዛ አይነት ሲጠራ ነበር የምትለኝ ከሆነ አዎ እልሃለሁ። ምክንያቱ አዶናይ የሚለውን ጌታ ገብቶኛል።
ሲጠራ ነበረ አይደለም። ስቴም አሁንም point ኤን አላገኘውም።
አይ ጥያቄ ግልጽ ነው፣ ገብቶኛል።
አዎ እዛ ጋር quote አድርጎ ነው ያወራው አይደለ?
ኧረ አግኝቼዋለሁ፣ አግኝቼዋለሁ።
Quote ሲያደርግ ኢየሱስ ክርስቶስ መቼስ ተሳስቶ አይደለም ኩሪዮስ ያለው።
ትክክል ነው። ትክክል።
ኤሎሂም የሚል ቃል አለ።
አይ ነው።
አሁን ኤሎሂም የሚለው ቃል ቴዎስ ብሎ አመጣው አይደለ? አዎ፣ ያህዌ የሚለውን ቃል ግን መንቅሮ ኩሪዮስ ብሎ ጠርቶታል ወይ ነው ጥያቄ። ያህዌ
እሱማ እንዴ ተጽፎ የለ? አዎ እልሃለሁ። ምን ከመጽሐፍ ጋር ልጋጭ?
አዎ በቃ እሺ። ስለዚህ አሁን ይሄ እዚህ ጋር ደግሞ ብቻ ሌላ ጊዜ እናወራበታለን። በቃ።
Okay እሺ፣ በውስጥም ልናወራ እንችላለን። ማለት specific እንደዚህ ወይ grammar ኡ ምናምኑ ቃላቶች ማጥናት ካለብን
ምናልባት እኔ አላስረዳውም ይሁን ኢምራን point ኤን አግኝተኸዋል?
ቆይ ልድገምልህ።
አግኝቼዋለሁ እኮ እኔ አንተን በደንብ ገብቶኛል። ምን ለማለት እንደፈለክ ገብቶኛል። አቡበክር ገብቶኛል።
ታዲያ እንዴት እንደዛ ነበረ?
ስለዚህ ከኢምራን ጋር እንትን አድርጉትና እናወራበታለን።
ለዛ ነው ከመጽሐፍ ጋር መጋጨት ስለሌለብኝ የጠራውን አዎ ጠርቶታል ብዬ መልሼ
ለምን ይቀይራሉ? አይ ለምን ይቀይረዋል? ብሉይ ኪዳን ላይ ያለው ሽማ እስራኤል አዶናይ ኤሎሂም የሚል ከሆነ ወይም ያቺ Tetragrammaton ካለቻችን ቃል ብሎ ቀይሮ ኩሪዮስ ብሎ ይጠራታል ነው ጥያቄያችን። ይሄ እኮ በጣም አጠራጣሪ ነው የሚሆነው ኢየሱስ ላይ። ምሳሌ አንተ ስምህ እስቴማ ሆኖ ከዛ በኋላ ከጊዜ በኋላ ሰው ስምህን ቀይሮ ማቴስ ብሎ ስምህን ወደኋላ ገልብጦ ቢያነበው ትክክል ነው? ገልብጦ ቀይሮ ቢያነበው ማለት ነው።
አይ ምሳሌ ከዛ አሁን ካመጣው ጋር ምንም ማለት አይገናኝም።
ቀየረዋ።
የሆነ ምሳሌ ዘይሐጽጽ ይሆንብሃልና
Tetragrammaton የእግዚአብሔርን ስም ቀየረዋ፣ ኩሪዮስ አለው። ስለዚህ እንዴት ብሎ ይቀየራል?
Okay, so የቀየረውን አዶናይ የምትለዋን በዛ ኩሪዮስ የሚለውን አስገባ። You see, ኩሪዮስ የሚለውን በአዶናይ አዶናይ ኤሎሄኑ የሚለውን አዶናይ ኤሎሄኑ የሚለው አዶናይ ጌታ የሚል ገባበት።
Tetragrammaton
ኤሎሄኑ የሚለውም እግዚአብሔር አምላካችን ጌታ አምላካችን የሚለው በዛ ገባበት።
Tetragrammaton።